ከአጽናፍ እስከ አጽናፍ የተመሰገነ ይሁን። ዛሬ የምንነጋገረው ቤተ ክርስቲያን ስለ መብል ያላት ትምህርት ምን እንደሚመስል እንነጋገራለን። ምንጮችን ጠቅሰን ከቅዱሳት መጻሕፍት ከቤተ ክርስቲያናችን የትምህርት መጽሐፍቶች መካከል ስለ መብል ያለን ትምህርት ምን ይመስላል፣ በብሉይ በሐዲስ ኪዳን የእኛ ኦርቶዶክሳዊ አስተምህሮ ምን እንደሚመስል እንመለከታለን። መብል በተመለከተ በብሉይ ኪዳን ዘመን የማይበሉ የተባሉ ነበሩ። በሐዲስ ኪዳን ደግሞ ያልረከሱ፣ በብሉይ ኪዳን ዘመን ግን እነዛ መብላት የሚያረክስ በሐዲስ ኪዳን ግን የማያረክስ መሆን ያሳያል። የማያረክስ ማለት ግን እንድንበላ ታዘናል ማለት ነው ወይ የሚለው ነው። ብዙ ጊዜ ጥያቄው እዚህ ጋር ነው። አንዳንድ ሰዎች ቅዱስ ነውና አንድ ነገር ይበላል ማለት አይደለም። ሰው ቅዱስ ነው። የሥላሴ ልጅነት አግኝተናል። ሰው ክቡር ፍጥረት ነው። አቤቱ እጅግ ውብ አድርገህ ፈጥረኸኛል አመሰግንሃለሁ ብሏል። እና ሰው ክቡር ፍጥረት ነው ማለት ሰው ይበላል ማለት አይደለም። እና ቤተክርስቲያናችን ይህንን በተመለከተ ያላት ትምህርት ምን ይመስላል የሚለው ከፍትሐ ነገሥት እየጠቀስን እንማማራለን ማለት ነው። ስለዚህ ካሜራውን ወደ መጽሐፌ ላዙርና ሀሳባችሁን ሰብስባችሁ ትከታተላላችሁ። በተቻላችሁ መጠን ወደ አንድ አቅጣጫ አድርጋችሁ ሀሳባችሁን comment ኡን ተዉትና ትምህርቱ ላይ በጣም ብታተኩሩ ጥሩ ይመስለኛል፣ እንደኔ ማለት ነው። እሺ፣ ይታያችኋል። ይሄ ይታያል ካልደበዘዘ ማለት ነው። እሺ፣ የሚታይ ከሆነ comment ኡን ላጥፋላችሁና ሀሳባችሁ ሰብስባችሁ እንድትማሩ ያደርጋችኋል። ትንሽ ምናልባት ደብዘዝ፣ ይሄ ትንሽ የተሻለ ይመስለኛል። በመጀመሪያ በመጽሐፍ ቅዱስ ስለ መብል ያለን ምልከታ ምንድን ነው ነው? በመጀመሪያ ደረጃ ያለን ትምህርት ምንድን ነው? በመጽሐፍ ቅዱስ ላይ ያው የምንም ነገር መሰረታችን መጽሐፍ ቅዱስ ስለሆነ በመጽሐፍ ቅዱስ ላይ በመጀመሪያው የቆሮንቶስ መልእክቱ ላይ ሐዋርያው ቅዱስ ጳውሎስ ስለዚህ አንስቶ እናገኛለን። ስለ መብል ማለት ነው። መብል በሐዲስ ኪዳን ምን አይነት ትርጉም እንዳለው ሐዋርያው ቅዱስ ጳውሎስ በስፋት ጠቅሶ እናገኛለን። በየትኛው ምዕራፉ ካልን በዚሁ በአንደኛ ቆሮንቶስ መልእክቱ ላይ በምዕራፍ 8 ቁጥር 8 ጀምረን ስንመለከት የምናገኘው ነው። ስለ መብል የሚናገር ማለት ነው። ተመልከቱ፣ እዚህ የሐዋርያው ቅዱስ ጳውሎስ የመጀመሪያ መልእክቱ ነው። ወደ ቆሮንቶስ ሰዎች ምዕራፍ 8 ላይ ነው። ቁጥር 8 ጀምረን ስናነብ ቁጥር 7 ጀምርና ነገር ግን ይህ እውቀት በሁሉ ዘንድ አይገኝም፣ አንዳንዶች ግን ጣዖትን እስከ አሁን ድረስ ስለለመዱ ይላል። ምን አሉ? ስለለመዱ፣ መልመድ ልማድ ማለት ነው። ለጣዖት የተሰዋ ነው ብለው ይበላሉና ሕሊናቸው ደካማ ስለሆነ ይረክሳል ይላል። ለምን የተሰዋው? ለጣዖት የተሰዋው ይበላሉና ሕሊናቸው ምን ደግሞ ይላል? ይረክስ። ለምንድን ሕሊናቸው የረከሰው? ለጣዖት የተሰዋ ነው ብለው ይበላሉና ሲሉ ራሱ ሕሊናቸው ለጣዖት የተሰዋ ነው ብለው ስለሚበሉ ምናቸው ይረክሳል አለ? ሕሊናቸው ደካማ ስለሆነ ይረክሳል። መብል ግን ይላል ሐዋርያው ቅዱስ ጳውሎስ፣ መብል ግን ወደ እግዚአብሔር አያቀርበንም፣ ባንበላም ምንም አይጎዳንም፣ አልጎደለብንም፣ ብንበላም ምንም አናተርፍም ይላል። ምንድን ነው መብል ግን? ልብ በሉ፣ በሐዲስ ኪዳን አይደለም ሌሎች በባህላችን መሰረት የማንበላቸው ቀርቶ ነው የተፈቀደልን እንኳን መብሎች ማንኛውም የጾም ምግብ በለው የፍስክ ምግብ በለው መብል በተመለከተ እንዳለ ግን ወደ እግዚአብሔር አያቀርበንም። አትክልት ስለበላ vegetarian ስለሆንን ወደ እግዚአብሔር አንቀርብም። እንደው ደግሞ በቃ በየጊዜው ደግሞ ስጋ ስለሚበላ አንድ ሰው እግዚአብሔር አይርቅም፣ ወደ እግዚአብሔር አያቀርበንም። ባንበላም ምንም አይጎድልንም፣ ብንበላም ምንም አይተርፈንም ይላል ሐዋርያው ቅዱስ ጳውሎስ። ስለዚህ በሐዲስ ኪዳን በመብል ምክንያት ስለበላን አንድ ምግብ quality የጠበቀ ከአትክልት የተሰራ፣ ከእጽዋት የተቀመመ ብንበላው፣ ከእንስሳት ተረፈ ምርት እንቁላል፣ ወተቱን ሁሉ ብናተራምሰው፣ መብል ግን ይላል ሐዋርያው ቅዱስ ጳውሎስ፣ መብል ግን ወደ እግዚአብሔር አያቀርበንም። ባንበላም ምንም አይጎድለንም፣ ብንበላም ምንም አያተርፈንም። ዳሩ ግን ታዲያ ይሄ ማለት ምን ማለቱ ነው? ታዲያ ጳውሎስ ስለማያቀርበን ስለማያርቀን ዝም ብላችሁ በቃ ያገኛችሁትን ብሉ እያለ ነው። ስንበላ ግን ምን ልናደርግ ይገባል? ስለ መብል መስፈርት ሲነግረን ወደ እግዚአብሔር አያቀርበንም፣ ባንበላ ምንም አይጎድልብንም፣ ብንበላ ምንም አያተርፈንም። የትኛውም ምግብ ከስጋ ወደሙ ውጭ፣ መብል ስንል መብል ስጋዊ እያነሳን ነው። ስጋዊ መብል እዚህ ምድር ላይ የምንበላው ምግብ እያለን ነው። ስጋ ወደሙን አይደለም። ስጋዬን የበላ ደሜን የጠጣማ የዘላለም ሕይወት አለው። እሱም ብንበላ ወደ እግዚአብሔር ያቀርበናል፣ ባንበላ ደግሞ ይጎልብናል። ብንበላ እናተርፋለን፣ ስጋ ወደሙን ባንበላ ደግሞ እንከስራለን። ይሄ መብል ግን ስለ ስጋ መብል ነው የሚያወራው። ግን ስንበላ ግን ምን ማድረግ እንዳለብን ጳውሎስ ደግሞ ይነግረናል። ዳሩ ግን አለ እዚህ ጋር፣ ይሄን ሰማሁ ብለህ መብል ወደ እግዚአብሔር አያቀርብም፣ አያርቅም፣ ብንበላም አይጎልብንም፣ ባንበላም ምንም አይተርፈንም ብሏልና ብለህ ደግሞ ዝም ብለህ ብላ ማለቱ እንዳልሆነ እንድንረዳ፣ ዳሩ ግን አለ ምን እንጠንቀቅ፣ ይህ መብታችሁ ለደካሞች እንቅፋት እንዳይሆንባችሁ ተጠንቀቁ። ምኑ? መብሉ። Look እዚህ ጋር መብሉ ለማኖች? ለደካሞች እንቅፋት እንዳይሆንባችሁ ተጠንቀቁ። አሁን ገና አልገባንም ስለ ሌሎቹ የሚያመሰኩ፣ ያ ማለት የማያመነዥጉ፣ ሰኮናቸው ድፍን የሆነ፣ አሁን ሰሞኑ እንደሚነሳው የአሳማ፣ የፈረስ፣ የአህያ ምናምን ምናምን እሱ አይደለም እኮ፣ እንደው መብል የሚባል ማለት የዶሮ ስጋ በለው፣ even የበሬ ስጋ በለው፣ የፍየል በለው፣ የበገው በለው፣ የሚበላው እንኳ ይህ መብታችሁ ለደካሞች እንቅፋት እንዳይሆንባችሁ ተጠንቀቁ። አያተርፍም እኮ፣ አያከስርም እኮ፣ ተፈቅዷል ብለህ ዝም ብለህ አትብላ። ለደካሞች እንቅፋት ተጠንቀቁ ነው። ተጠንቀቁ። ይቀጥላል። በዚያ አያበቃም። አንተ እውቀት ያለህ፣ እሺ፣ በጣዖት ቤት በማዕድ ስትቀመጥ አንድ ሰው ቢያይህ፣ ደካማ ሰው ቢሆን ለጣዖት የተሰዋውን ለመብላት ሕሊናው አይታነጽበትም? እንዴ እገሌ እንኳን ለጣዖት የተሰዋውን በላ፣ እኔም በቃ በላለሁኝ፣ እኔም መብላት አለ። አንተን ተከትሎ፣ አንተ ጣዖት ቤት ነው የበላኸው። ጣዖት ከሚያመልኩ ሰዎች ጋር ነው ምግቡን የበላኸው። ለጣዖት የተሰዋውን ምግብ ነው የበላኸው። አንተ ባለ እውቀት ይላል እዚህ ጋር። አንተ እውቀት ያለህ ይላል። አንተ ባርከህ በላህ። ለጣዖት የተሰዋ ነው፣ አያረክስም ብለህ ነው የበላኸው። በአዲስ ኪዳን ያለ ክርስቲያን ነህ። ግን ሌላው ሰው ቢያይህ ይላል፣ አንተ እውቀት ያለህ በጣዖት ቤት በማዕድ ስትቀመጥ አለ። ጣዖት ስታመልክ አይልም። የጣዖት ማዕድ ነው። ጣዖት የሚያመልኩ ሰዎች የሰዉትን መስዋዕት አንተ እውቀት አለኝ ብለህ ባርከህ በራስህ ብትበላ፣ ያንን ባርከህ ስትበላ ቢያይህ አንድ ሰው፣ አንድ ሰው ቢያይህ ይላል፣ አስረዳው ነው የሚለው? መብላትህን ቀጥል ነው የሚለው? ብርሃነ ዓለም ቅዱስ ጳውሎስ ምን ይላል? በማዕድ ስትቀመጥ አንድ ሰው ቢያይ ደካማ ሰው ቢሆን ለጣዖት የተሰዋውን ለመብላት ሕሊናው አይታነጽበትም? ምን ማለት አይታነጽበትም ማለት? እንዴ በቃ ከእንግዲህ እኔም እንደዚህ ያደርጋለሁ እያለ እዛ ጣዖት ቤት እንዲሄድ አታደርገውም ወይ? ለካ ችግር የለውም እያለ መብሉን ተከትሎ ወደ ጣዖት አምልኮ አይገባም ወይ? ሕሊናው አይታነጽበትም? ጥያቄ ምልክት ነው። በአንተ እውቀትም ይህ ደካማ ይጠፋል። አንተ አስተውለህ ነው፣ አንተ ስለምታውቅ ነው፣ መብል እንደማያረክስ ስለምታውቅ ነው የምትበላው። ያንን ደካማ ግን ምን አለ? አጠፋኸው። አየህ፣ ይጠፋል። ስለዚህ ምን እያለ ነው? ይጠፋል ሲል ብላ እያለ ነው፣ አትብላ እያለ ነው? አትብላ። ለጣዖት የተሰዋውን ነገር አንተ ባለ እውቀት ስለሆንክ፣ እንደሚያረክስ ስለምታውቅ፣ አያረክስም ብለህ ባርከህ ስለበላህ፣ ያ ደካማ ሰው አንተን አይቶ ቢሰናከል ምን ትጠቀማለህ ነው ጳውሎስ እያለ ያለው። በአንተ እውቀትም ይላል ይህ ደካማ ይጠፋል ይላል። አንተ በልተሃል ለጣዖት የተሰዋውን፣ ይህ ደካማ ግን ተሰነካከለብህ። እንዲሁም ክርስቶስ የሞተለት ወንድም ነው ይላል። በጣም ይገርማል። ማን የሞተለት ነው ይላል? ክርስቶስ የሞተለት ወንድም ነው። አሰናከልከው። አንተ ባለ እውቀት ነህ። ልብ በሉ እዚህ ጋር አንተ በእውቀት ነህ። አንተ መንፈሳዊ ነገር ልታቅ ትችላለህ። በሐዲስ ኪዳን የሚያረክስ ነገር የለም ብለህ ልትበላ ትችላለህ። አንተ ባለ እውቀት እንዲህ በማድረግ ያን ሰው ታጠፈዋለህ። እርሱም ክርስቶስ የሞተለት ወንድም ነው። ግን ያ ደካማ ሰው ይላል ይጠፋል፣ ተሰነካክሎብህ። እንዲህም ይላል ወንድሞችን እየበደላችሁ፣ ምኖችን እየበደላችሁ? ወንድሞችን እየበደላችሁ፣ ደካማም የሆነውን ሕሊናቸውን እያቆሰላችሁ ክርስቶስን ትበድላላችሁ። ወንድምን መበደል፣ ወንድምን ማሰናከል ማንን መበደል ነው ይላል? ክርስቶስን መበደል ነው። እኔ አይደለም ያልኩት፣ መጽሐፍ ቅዱስ ነው የሚናገር። እንዲሁ ወንድሞችን እየበደላችሁ ደካማም የሆነውን ሕሊናቸውን እያቆሰላችሁ ክርስቶስን ትበድላላችሁ ካለ በኋላ ስለዚህም መብል ወንድሜን የሚያሰናክለው ከሆነ አለ ጳውሎስ፣ እንብላ አያረክስም ነው ያለው። ስለዚህ መብል ወንድሜን የሚያሰናክለው ከሆነ አለ ወንድሜን እንዳላሰናክለው ለዘላለም ከቶ ስጋ አልበላም። ተዘጋ። ምዕራፉ በዚህ ያልቃል። አንደኛ ቆሮንቶስ ምዕራፍ 8 በዚህ ነው የሚያልቀው። 9 ነው የሚገባው። አለቀ። ማጠቃለያው ምንድን ነው አለ? ብሉ አይደለም እኮ መብል የተባለ በሙሉ አንተ ሙዝ ስትበላ፣ አንተ ብርቱካን ስትበላ ወንድም የሚሰናከል ከሆነ ተወው። እንዴ ብርቱካን እኮ ነው ሙዝ እኮ ነው አትበል፣ ተወው። የዶሮ ስጋ እየበላ ባልንጀራ የሚሰናከል ከሆነ ተወው። የከብት ስጋ እኮ ነው የፍየል ስጋ ነው ብለህ የተፈቀደ ነው አትበል። ስጋ ወንድምን የሚያሰናክል ከሆነ ተወው። ይኸው ያውም ለመቼ? ለዘላለም። ስለዚህ መብል ወንድሜን የሚያሰናክለው ከሆነ ወንድሜን እንዳላሰናክለው ለዘላለም ከቶ ስጋ አልበላም። ሐዋርያ ቅዱስ ጳውሎስ ብጥር ያለ ትምህርት ነው እዚህ ጋር ያስተማረው። እዚህ የክርስትና መርሁ ምንድን ነው? መብል እኮ ነው ያላይታችሁ። ለዘላለም ከቶ ስጋ አልበላ። አንዴ እኮ አይደለም፣ አንዴ ተሰናከለ መቼም አልበላውም፣ ይቅርብኝ። እስቲ ከእንግዲህ የፍየል ስጋ ልብላ፣ እስቲ ከእንግዲህ የበሬ ስጋ ልብላ። ወንድሜን የሚያሰናክለው እኮ ነው ጳውሎስ ነው ያለው። አይ አያረክስም እኮ። ስለዚህ አንተ የምትመለከት ሰው ጭንቅላትን አስተካክል፣ አስተሳሰብን አርመው፣ ምልከታን አስተካክል፣ በወንጌል መንገድ ተመራ። ስለማያረክስ ብላ አይደለም ያለው። መብል ወንድሜን የሚያሰናክለው ከቶ አልበላ፣ አለቀ። ይሄንን አሁን ከምን ጀመርን ማለት ነው? ከመጽሐፍ ቅዱስ። በነገራችን ላይ የአንደኛ ቆሮንቶስ ምዕራፍ 8 ቁጥር 1 ጀምራችሁ ስትመለከቱ ይህን ሁሉ ያብራራል። ለጣዖት ስለተሰዋ ስጋም ሁላችን እውቀት እንዳለን እናውቃለን አለ። እናውቃለን። ለምን የተሰዋ? ለጣዖት የተሰዋው። እውቀት ያስታበያል፣ ፍቅር ግን ያንጻል። ስለ ቃሉ እግዚአብሔር ስሙ የተመሰገነ ይሁን። ታውቃለህ እኮ እንደማያረክስ። ለጣዖት የተሰዋውን ባርከ ስመ እግዚአብሔር ጠርተህ ብትበላው እንደማያረክስ ይታወቃል። በሐዲስ ኪዳን ርኩሰት የለማ። ነገር ግን እውቀት ያስታበያል፣ ፍቅር ግን ይላል ያንጻል። ማንም አንዳች የሚያውቅ ቢመስለው ሊያውቅ እንደሚገባው ገና አላወቀም። ማንም ግን እግዚአብሔርን ቢወድ እርሱ በእርሱ ዘንድ የታወቀ ነው። እንግዲህ ይላል ለጣዖት የተሰዋውን ስጋ ስለመብላት ጣዖት ሁሉ በዓለም ከንቱ እንደሆነ ከአንዱም በቀር ማንም አምላክ እንደሌለ እናውቃለን። ከማን? ከእግዚአብሔር ውጭ። ከእግዚአብሔር ውጭ አምላክ እንደሌለ አምነን እግዚአብሔር እንደምናመልክ እያመን ለጣዖት የተሰዋውን ብንበላስ ነው ጥያቄ። አሁን እዚህ ጋር ያለው ጥያቄ ነው። ከእግዚአብሔር ውጭ አምላክ እንደሌለ እናውቃለን። ይኸው ተጽፏል። ጳውሎስ እኮ ተናገረ። እንግዲህ ለጣዖት የተሰዋውን ስጋ ስለመብላት ጣዖት ሁሉ በዓለም ከንቱ እንደሆነ ከአንዱም በቀር ማንም አምላክ እንደሌለ እናውቃለን። ከማን? ከአንዱ ከእግዚአብሔር በቀር። ይህን እያወቅን ግን ብንበላ ምን ችግር አለው ነው ጥያቄ። ለዚህ ነው ጳውሎስ የመለሰ ያለው። መቼም ብዙ አማልክትና ብዙ ጌቶች አሉ አለ ጳውሎስ። ነገር ግን በሰማይ ሆነ በምድርም ሆነ አማልክት የተባሉ ማንም ቢኖሩ ለእኛስ ነገር ሁሉ ከእርሱ የሆነ እኛም ለእርሱ የሆንን አንድ አምላክ አብ አለን። ነገር ሁሉም በእርሱ በኩል የሆነ እኛም በእርሱ በኩል የሆንን አንድ ጌታ ኢየሱስ ክርስቶስ አለን። ነገር ግን ይህ እውቀት በሁሉ ዘንድ አይገኝም። ሁሉም ሰው አያውቅም ይሄንን። እግዚአብሔር እኮ አምናለው፣ አምላክ አምናለው፣ በኢየሱስ ክርስቶስ የባሕርይ አምላክነት አምናለሁ፣ በላከው በባሕርይ አቡ አባቱ አምናለሁ ብለህ ማመኑን ይሄን አምነህ ባርከህ ብትበላ ይሄን ሰው ይሄ እውቀት ሁሉም ጋር የለም። ሰው ምን አድርግ አለ? ነገር ግን ይህ እውቀት በሁሉ ዘንድ አይገኝም፣ አንዳንዶች ግን ጣዖትን እስከ አሁን ድረስ ስለለመዱ ይላል። ምን ስለለመዱ? ጣዖት ለመዱ። አይታችኋል። ለጣዖት የተሰዋውን እንዳንበላ ለምን የተከለከል ነው? ለጣዖት የተሰዋውን ስመ እግዚአብሔር ጠርተን ብንበላው ስለሚያረክስ ነው? አይደለም። ያንን ለጣዖት የተሰዋውን ምግብ ስንበላ በዛ ተሳቦ ሰይጣን ገብቶ በመብል ወደ ጣዖት አምልኮ እንዳይወስደን ነው። ለዛም ነው ጳውሎስ እንደዚህ ምን ያያትና አንዳንዶች ግን ጣዖትን ስለ አሁን እስካሁን ድረስ ስለለመዱ ይላል ለጣዖት የተሰዋ ነው ብለው ይበላሉና። አይ ለመዱ፣ አይታችኋል። ስለለመዱ እኮ ነው የሚለው። አይታችኋል። ልማድ መጥፎ ነው። አንዳንዶች ግን ጣዖትን እስከ አሁን ድረስ ስለለመዱ ነው የሚለው ለጣዖት የተሰዋ ነው ብለው ይበላሉና ሕሊናቸው ደካማ ስለሆነ ይረክሳል፣ አይችልም፣ ይሰነካከላሉ። መብል ግን ወደ እግዚአብሔር አያቀርበንም። ባንበላም ምንም አይጎድለንም፣ ብንበላም ምንም አያተርፈንም። በቃ አለቀ። መብል በተመለከተ ስጋዊ መብል በተመለከተ መጽሐፍ ቅዱሳዊ ትምህርት ምንድነው ከተባላችሁ አንደኛ ቆሮንቶስ ምዕራፍ 8 ላይ ቁልጭ ብሎ ጳውሎስ ጠቅሶታል። ብንበላ በየአይነት ስለበላ ወደ እግዚአብሔር አትቀርብም። የፍየል ስጋ ስለበላ ወደ እግዚአብሔር አትቀርብም። በየአይነት ስለበላ አትክልት ስለበላ ከእግዚአብሔር አትቀርብም፣ አትርቅም። የፍስክና የጾም ምግብ ስለተመገብክ ወደ እግዚአብሔርም አትቀርብም፣ አትርቅም። ስለበላህ የምታተርፈው ነገር የለም፣ ሳልበላህ የሚጎልብህ ነገር የለም። ጳውሎስ የሚናገር ይሄንን ወደ እግዚአብሔር አያቀርበንም። ባንበላም ምንም አይጎድለንም፣ ብንበላም ምንም አያተርፈንም። ዳሩ ግን ይህ መብታችሁ ለደካሞች እንቅፋት እንዳይሆንባችሁ ተጠንቀቁ። ይሄ ማለት መብል እኮ አያተርፍም አይጎዳም ብለህ ዝም ብለህ አትሰግስግ፣ ዝም ብለህ ብላ እያልኩ ግን አይደለም ያልነው ጳውሎስ። ለደካሞች ምን እንዳይሆን እንቅፋት እንዳይሆንባችሁ ተጠንቀቁ። አንተ እውቀት ያለ በጣዖት ቤት በማዕድ ስትቀመጣል። አንተ እውቀት አለ በጣዖት ቤት የተሰዋውን መስዋዕት በጉን ወይ ደግሞ በሬውን የታረደውን ፍሪዳ ስመ እግዚአብሔር ጠርተህ እንኳን ብትበላው አንተ እውቀት ስላለ ያንን ምግብ ስትመገብ ያያህ አንድ ሰው፣ በእኛ ሀገር አነጋገር ብንገልጸው ሙስሊም ቤት በልተህ የሙስሊም ምግብ ቤት ሄደህ ስጋ ብትበላ፣ ከአሕዛብ ከመናፍቃን ዘንድ ሄደህ ምግብ ብትበላ አንተ እውቀት አለ ባርከህ በልተሃል። ያኛው ወንድምህስ ይልና አንተ እውቀት ያለ በጣዖት ቤት በማዕድ ስትቀመጥ አንድ ሰው ቢያይህ ይህ ደካማ ሰው ቢሆን ለጣዖት የተሰዋውን ለመብላት ሕሊናው አይታነጽበትምን? ይሳባል ነው። አይታነጽበትም ማለት ይሳባል እኮ ለካ ችግር የለውም እያለ ወደ ቤተ አምልኮታቸው ይሄዳል፣ ወደ ቤተ ጸሎታቸው ይሄዳል፣ ወደ መናፍቃን ወደ አሕዛብ ቤት ይሄዳል። በአንተም ያንን መብል መመገብ ምክንያት ያንኑ ወንድምህ ደካማ ወንድምን አሰናክለህ ወደዛ ቤተ እምነት ቤት ገፋፋው በዛ መብል ምክንያት ይልና፣ ስለዚህ ምን ይላል ጳውሎስ? በአንተ እውቀትም ይህ ደካማ ይጠፋ ይላል፣ እርሱም ክርስቶስ የሞተለት ወንድም ነው ይላል። አይታችኋል በመብል ሰው እንደሚጠፋው ክርስቶስ የሞተለት ወንድም ነው። ስለዚህ ማንም እንዲሁም ወንድሞችን እየበደላችሁ ደካማም የሆነውን ሕሊናቸውን እያቆሰላችሁ ክርስቶስን ትበድላላችሁ። ወንድምህን መበደል ማንን መበደል ነው ማለት ነው? ክርስቶስን መበደል ነው። እግዚአብሔር በቸርነቱ ይጎብኘን። ስንቶችን በመብል ምክንያት አሰናካከለ። በእኛ ጋጠ ወጥነት ይሄ ብቻ አይደለም። ሮብና አርብ ጾም ሆኖ እያለ ሮብና አርብ ሄደን ካፌ፣ በየሬስቶራንቱ በየምግብ ቤቱ በጠዋቱ ምግብ የምንበለ እንዴ ምን ሆኖ አይጾም እንዴ ገለል ያሰነካከልናቸው ሰዎች የሉ። ከጤና ችግር ከሆነ እኮ ይታወቃል እኮ በቤታችን እንችላለን። ተከታታይ ኪኒን የሚወጡ የሕክምና ክትትል ያለባቸው ሰዎች እግዚአብሔር ያውቃቸዋል። አዎ፣ ግን ሮብና አርብ መጾም ሲገባን በአጽዋማት ወቅት ጠዋት ተገኝተን ጸሎት ሳንጸልይ ኪዳን ሳናደርስ ቅዳሴ ሳናስቀድስ በየቦታ በምንመገበው ምግብ እውነት የተሰነካከሉብን ሰዎች የሉ። ክርስቶስን ትበድላላችኋል። ስለዚህ መብል ወንድሜን የሚያሰናክለው ከሆነ ወንድሜን እንዳላሰናክለው ለዘላለም ከቶ ስጋ አልበላም። በቃ መስፈርቱ ይሄ ነው። በቃ ምን የሚያደርግ ከሆነ ወንድሜን የሚያሰነካክለው ከሆነ ለዘላለሙ ስጋ አልበላም። ምን ብኛለ ጳውሎስ?
ይቅርብኝ፣ በቃ አልፈልግም፣ ይቅርብኝ አለ ጳውሎስ። ለዘላለም ከቶ ምን አልበላም አለ? ስጋ አልበላም። በቃ ምዕራፉ በዚህ አለቀ። ስለዚህ አይደለም ስለ አሳማ ስጋ፣ አይደለም ስለ ፈረስ ስጋ፣ አይደለም ስለ ሌላ የማይበሉት ቀርቶ የሚበላው የዶሮ ስጋ፣ የሚበላው የፍየል ስጋ ስትበላ ወንድም የሚሰናከል ከሆነ ለዘላለም ያንን ፍየል ስጋ አትብላ። ይህን ነው ጳውሎስ የሚናገረው። ስለዚህ መብል ወንድሜን የሚያሰናክለው ከሆነ በየአይነትም ይሁን ሙዝ ፍራፍሬም ይሁን፣ እሺ፣ እግዚአብሔር ሁሉንም ተቀብሏችኋልና የእግዚአብሔር መንግሥት በመብልና በመጠጥ አይደለችም። ለንጹሐን ሁሉ ንጹሕ ነው፣ ለሰው ክፉ ከጥርጣሬ ጋር መብላት ነው። ስለዚህ እኛ ኢትዮጵያውያን የዛ የማንበላው እንዳልበላን እንቀጥላለን። የአሳማ ስጋ፣ የበሬ ስጋ ተቀላቅሎብን የማይበሉ በብሉይ ኪዳን ዘመን የተከለከሉት ከባህላችን አንጻር የተጻፉትን ጥሰን አንሄድም። ለምን? የሚበሉትን ደግሞ አንነቅፍም። ይሄ ማለት ግን ኢትዮጵያን ብሉ ማለት ግን አይደለም። ኋላ ቀርተናል፣ ወንጌል ጸረ ወንጌል ነው ማለት ግን አይደለም። ብፁዕነታቸው እንደዛ አልገለጹ። የማይበላውን የሚበላውንም አንጸየፈውም፣ አናረክሰውም። የማይበላውንም ብላ ብለን አናስገድደውም። ብላ የስጋ ብያ ብሎ አይሰበክም። ሄደን ደግሞ ጃፓኖችን፣ ሄደን ደግሞ አሜሪካኖችን፣ ሄደን ደግሞ ኢንዶኔዥያ ሰዎችን በሉ የአሳማ ስጋ ካላቆማችሁ ክርስቲያናቱን ደግሞ አንልም፣ አንጸየፍም፣ አናርቅም። ይሄ ነው ብፁዕነታቸው የገለጹት። ብዙ ሰዎች ምን ያደርጋሉ መሰላችሁ? እችን part ቆርጠው ነው የሚያቀርቧት። ነገር ግን የምትለውን እችን ቆርጠው አይደለም። ከላይ ተመልከት። እቺ quote ተደርጓ 163 ላይ page ላይ 163 ያቸው እዚህ ጋር ቀዳማዊ ቆሮንቶስ 6:18 እስኪ እንመልከተው። ሐዋርያ ቅዱስ ጳውሎስ በአንደኛ ቆሮንቶስ መልእክቱ ላይ 6:18 ላይ ምን ብሎ እንደገለጸ እንየው እስቲ። ይኸው በዚህ ላይ አንደኛ ቆሮንቶስ 6:18 ላይ ይኸው አንደኛ ቆሮንቶስ ምዕራፍ 6 ይኸው እዚህ ጋር አለ። ቁጥር 18 እንመልከት። ከዛ ምን አለን? ቁጥር 18 ላይ ከዝሙት ከጌታ ጋር የሚተባበር ግን አንድ መንፈስ ነው። ከዝሙት ሽሹ። ሰው የሚያደርገውን ኃጢአት ሁሉ ከስጋ ውጪ ነው። ዝሙትን የሚሰራ ግን በገዛ ስጋው ላይ ኃጢአትን ይሰራልና። ወይስ ስጋችሁ ከእግዚአብሔር የተቀበላችሁት በእናንተ የሚኖረው የእግዚአብሔር የመንፈስ ቅዱስ ቤተ መቅደስ እንደሆነ አታውቁምን? በዋጋ ተገዝታችኋልና ለራሳችሁ አይደላችሁም። ስለዚህ በስጋችሁ እግዚአብሔርን አክብሩ ይላል። መርሃችን እሱ። ስለ መብል ሲናገርስ ቁጥር 12 ላይ አለ። በስጋችን ማንንም የምናከብረው በዋጋ ተገዝ የኛ ራሳችን የራሳችን አይደለንም። መብቴ ነው የሚባል ነገር በክርስትና የሚታየው ከዚህ አንጻር። ለዚህም ነው እዚህ ቁጥር 12 ላይ ሁሉ ተፈቅዶልኛል፣ ሁሉ ግን አይጠቅምም። ሁሉ ተፈቅዶልኛል፣ በእኔ ላይ ግን አንድ ስንኳን አይሰለጥንብኝም። ተፈቅዷል የበሬ ስጋ እንድበላ፣ ተፈቅዷል አትክልትን እንድበላ፣ ግን አይጠቅመኝም። እንዴ ባህታውያን በገዳም ያሉት ወይን ጠጅ የማይጠጡት ወይን ጠጅ ስለሚያረክስ ነው። የመነኮሰ ሰው እኮ ባህታውያን በገዳም ያሉት እኮ መናንያን የላመ የጣመ እኮ አይበሉ። ዋልድባ ገዳም እኮ ዳቤ ነው የሚበሉት። በወፍጮ የተፈጨ ምግብ እኮ አይመገቡም። ጤፍ ስለሚያረክስ ነው። ስጋ እኮ አይበሉም። ስጋ ስለሚያረክስ ነው። እኛ እየበላን ነው አይደለም የበሬውን ስጋ። መናንያን ቆሎ ቆርጥሞ የሚበሉት እንጀራ ስለሚያረክስ ነው። የመነኮሰው ሰው እኮ ብዙ ውሃ አይጠጣም፣ ውሃ ስለሚያረክስ ነው። ለዛም ነው ሁሉ ተፈቅዶልኛል፣ ሁሉ ግን አይጠቅመኝም። በጣም የበቁ አባቶች ጥሬ ቆርጥሞ ነው የሚበሉት። ይሄው እኛም በቅምሻ እናያት የለ ለሱባኤ ወደ ገዳማት ስንሄድ ምን እንደሚበላው በቃ ትንሽ አተር ከዛ በሶ አይደለ ተወስኖ ተመጥኖ የሚሰጠው። አሃ እንጀራ ብንበላ እንጀራ ስለሚያረክስ ነው በሱባኤ። ቂጣ ብንበላ ቂጣ ስለሚያረክስ ነው። የጾም ምግብ ብንበላ ስለሚያረክስ ነው አይደለም። ሁሉ ተፈቅዶልኛል፣ ግን ሁሉ ግን አይጠቅምም። እንደውም ክርስትና እንኳን ያልታዘዝነውን ቀርቶ የታዘዘን የተፈቀደልን መተው ነው፣ መተው ነው። ከዛ መብል ለሆድ ነው አለ። እንዴት ተመልክቱ ጳውሎስ እንደገለጸው መብል ለሆድ ነው፣ ሆድም ለመብል ነው። እግዚአብሔር ግን ይህንንም ያንንም ያጠፋቸው ይላል። በቃ አለቀ። መብል ለሆድ ነው፣ ሆድም ለመብል ነው። አታካብደውም። ይህን ያክል ስለምትበላው ምግብ አትጨነቅ። ተወው የተፈቀደልህንም ጭምር። እኛ በአብይ ጾም ወቅት የጥሉላት ምግቦችን አንመገብም፣ የፍስክ ምግቦችን አንበላም። አሃ፣ በአብይ ጾም ውስጥ ስጋ ማንበላው ስጋ ስለሚያረክስ ነው። በጾም ወቅት ቅቤ፣ ወተት፣ እንደዚህ የእንስሳት ተዋጽኦችን አንጠቀምም። ስለሚያረክስ ነው? አይደለም። በሩሲያ ኦርቶዶክስ ቤተክርስቲያን ምዕመናን ሰባቱን አጽዋማት እንደኛ ይጾማሉ። እንደውም መለካያን ናቸው ሩሲያ። ምግባቸው ላይ ዘይት አይጠቀሙም። ዘይት ስለሚያረክስ ነው? አይደለም። ዘይት እኮ ነው ምግቡን ያጣፍጣል ብለው ነው እኮ እነሱ። ምግቡን እየጣፈጠ ከበላ ነው ምኑን በላ ነው ብለው እኮ ነው። ስለሚያረክስ አይደለም። በሶሪያ ኦርቶዶክሶች ደግሞ እንደውም ሰሞኑ ሕማማት ላይ ይሄ Passion Week ላይ ምንም አይነት ኢንተርኔት፣ ቴሌቪዥን መክፈት አይፈቀድም። ቴሌቪዥን ማየት ስለሚያረክስ ነው? አይደለም። ልባቸው ወደ ዓለማዊ ነገር እንዳይሳብ ሕማማቱን፣ መስቀሉን፣ መከራውን ተከተን ሁሉ ከሁሉ ዓለማዊ ስጋ ርቀን መስቀሉን እና መከራውን እንድናስብለት ስለተፈለገ ነው እንጂ data መጠቀም ኃጢአት ሆኖ ነው። ስለዚህ ለዚህ ነው እዚህ ጋር ጳውሎስ የሚናገረው መብል ለሆድ ነው፣ ሆድም ለመብል ነው። እግዚአብሔር ግን ይህንንም ያንም ያጠፋቸው ይጠፋል። ስጋ ግን ለጌታ ነው እንጂ ለዝሙት አይደለም። ጌታም ለስጋ ነው። እግዚአብሔርም ጌታን አስነሳ፣ እኛንም በኃይሉ ያስነሳናል። ስጋችሁ የክርስቶስ ብልቶች እንደሆነ አታውቁምን? የማን ናችሁ እናንተ ራሳችሁ ያለ። ስለዚህ ስለ መብል አይደለም መጨነቅ ያለባችሁ። አቡነ ጎርጎርዮስ የቤተክርስቲያን ታሪክ መጽሐፋቸው የገለጹት ይሄ ነው። ከዛ ምን አለ ወንጌላዊ ማቴዎስም ከአፍ የሚወጣ በቀር ሰውን የሚያረክሰው የለም፣ ወደ ሆድ የሚገባ ጥቂት ቆይቶ ይወድቃል፣ ይፈሳል፣ ምግቦችንም ሁሉ ያነጻል አለ። ይህ አባባሉ ከኦሪት መጽሐፍ የተማሩ የአይሁድን የስህተት ሕንፃ ሁሉ አፈረሰው። ምንበላው ምግብ አይደለም የሚያረክሰን፣ እኛ ከአፋችን የሚወጣው ክፉ ቃል፣ ክፉ ንግግር ነው የሚያረክሰው። አንዳንድ መናፍቃን ይህንን ስለ ጾምና ስለ ጸሎት ይጠቅሱታል። በጣም ነው የሚያሳዝነው። ስለ ጾምና ስለ ጸሎት አይደለም። ስለ ጾም ስናነሳ ይኸው በጾም ወቅት እኮ እንትን እናንተ ትበላላችሁ፣ እኛ እኮ አይ ጾም ወቅት አሳ አይበላም፣ ቅቤ አይበላም። ሰውነትን የሚገነቡ ነገሮችን እንተዋለን። ሰውነትን የሚገነባ ጭምር እኮ ነው ማንበላው በጾም ወቅት። አሳ ስለሚያረክስ ነው? አይደለም። ወተት ብንጠጣ ስለሚያረክስ ነው? አይደለም። Even የሴት ልጅ ቤተ መቅደስ ማትገባው ቤተ መቅደስ ስለምታረክስ ነው? አይደለም። ለአክብሮተ ቤተ መቅደስ ነው። በነገራችን ላይ እኛ ቤተ መቅደስ ሴት ልጅ በወር አበባ ጊዜ አትገባ የምትለው ቤተ መቅደስን ሴት ልጅ የወር አበባ ስለሚያረክሰው አይደለም። በክርስቶስ ደም የተመረሰች ቤተ ክርስቲያን፣ በክርስቶስ ደም የተዋጀች የኛ ቅድስት ቤተ ክርስቲያን እንዴት በአንድ የሴት ልጅ የወር አበባ ይረክሳል? ዝኔት እያለ ወንድ ልጅ አይገባም ያለው እኮ ለአክብሮተ ቤተ መቅደስ ነው። ንጹሕ ሆነ ግባ ነው። እንኳን የወር አበባ ላይ ሆነሽ፣ እንኳን አንተ ዝኔት ላይ ሆነ ቀርቶ ሰውነትን ላብላብ እየሸተተ ቢሆን፣ መግል፣ ፈሳሽ ነገር፣ ቁስል እያለብህ ቤተ መቅደስ ውስጥ አትግባ። ኃይለኛ ጉንፋን ይዞ እንኳን እያናፈጠህ እንኳን ቤተ መቅደስ አትግባ። በጸሎት የቆሙትን፣ ለቅዳሴ የቆሙትን፣ ለማህሌት የቆሙትን ምዕመናንን ሐሳብ ትሰርቃለህ። አንድም ቤተክርስቲያን ንጹሕ ናት፣ ቅድስት ናት። አንተ ንጹሕ አድርጋት ነው። ሰውነት እንኳን ላብላብ ሽት እንኳን አትግባ ነው፣ አትግቢ ነው። Even እንኳን ከአቅም በላይ የተርከፈከፈ ሽቶ ይዘሽ ተቀበተሽ እንኳን አትግቢ ነው የሚለው። ጉዳዩ ከመርከስ ጋር የተያያዘ አይደለም። ለአክብሮተ ቤተ መቅደስ ነው። ደመ ወልደ እግዚአብሔር በነጠበበት ደመ ብእሲት አይንጠብበት ነው። የክርስቶስ ደም በሚፈተትባት መቅደስ ውስጥ፣ ስጋው ደሙ በሚቀርበት መቅደስ ውስጥ የሴት ደም አይፍሰስበት። የሚፈሰው የክርስቶስ ደም ብቻ ነው እንጂ የሴት ልጅ የወር አበባ ያችን ልጅ ከነወር አበባ ቤተ መቅደስ ብትገባ ቤተ መቅደሱ ይረክሳል ብለን አይደለም። እርግጥ ነው በብሉይ ኪዳን ዘመን የወር አበባ የያዘ ሴት መቅደስ አትገባም። እሷን የጨበጠ ወንድም ይረክሳል።
እሷ የተቀመጠችበት ወንበር ላይ የተቀመጠም ወንድም ይረክሳል። በሐዲስ ኪዳን ስሙ ተቀየረና ምን ተባለ? የመርገማ ወራት የሚለው ተቀየረና የወር አበባ፣ በየወር የሚመጣ አበባ፣ ዘር የማፍራት ምልክት፣ ስሙ ራሱ ተቀይሯል። Still ግን ቤተ መቅደስ አትገባም። አሁንም ለአክብሮተ ቤተ መቅደስ ደመ ወልደ እግዚአብሔር ክርስቶስ ደም በነጠበበት ደመ ብእሲት አይነጥበበትማ። ቤተ መቅደስ ውስጥ የሚቆረስልን ስጋው የምንጠጣው ደሙ የክርስቶስ ብቻ ነው። ሌላ የስጋ፣ የበግ፣ የፍሪዳ፣ የሰው ደም አይሆንም፣ አይፈቀድም። ክልከላው ከዚህ የተነሳ ነው ባጭሩ። ግን ይህንን ያስቡና መናፍቃኖቹ አይ ያረክሳል ብላችሁን አይደለም። እኛ በጾም ወቅት የበግ፣ የፍየል፣ የምናምን ወተት ተዋጽኦችን ማንጠቀመው በጾም ወቅት ወተት ብንጠጣ ወይ ደግሞ ሌላ ምግብ ስጋ ነገር ብንጠቀም ስለሚያረክሰን ብለን አይደለም። ማንኛውንም ሰውነትን ከሚገነባ ጭምር መራቃችን። እንኳን ይሄ ቀርቶ፣ እንኳን የፍስክ ምግብ ልንመገብ ቀርቶ ከቅዳሴ መልስ 9 ሰዓት ተመልሰን አንድ በየአይነት ምግባችን ላይ ተጨማሪ ሌሎች ምግቦችን እየጨመርን የምሳ ሰዓቱን የቁርሱን ጥርስቅ አድርገን ብንበላ ራሱ አይጠቅምም። ኦርቶዶክስ ይህን ጭምር የምትከለክለው የምግብ አድማ አይደለም፣ ብቀላም አይደለም። እንደዛማ የሚያደርገው ጅብ ነው። ቀን ሙሉ ይተኛና ጅብ ማታ ያተረማምሳል። ከጉያው ከዋሻው አልወጣም ያ ጅብ ቀኗ፣ ማታ ግን ይወጣል፣ ሌሊቱን ሁሉ ያተረማምሳል። ጾም እንደዛ አይደለም። ያቺ ቁርስ ስትበላት የነበረችዋ ያንተ ያንቺ ዳቦ፣ የምሳ ሰዓት ያቺ እንጀራ ለእኔ ቢጤ ስጣት። ያ ነው ጾም ማለት እንጂ የጠዋት አንድ ዳቦ የምሳ ሰዓትን የራትን ጨምረህ ከቅዳሴ ስትመለስ 9 ሰዓት ላይ ብትበላው ምኑን ጾምከው? ያ ብቻ አይደለም። ቅቤ ስጋ ሳትበላ በሙዙ በሰላጣ በቆስጣ ጥርስቅ አድርገህ ብትበላ በስንግ አድርገህ ምኑን በላኸው? ምኑን ማን ጾምከው? ይሄ ምን ተጾመ? እና የምግብ ለውጥ አይደለም ነው ጾም ባጭሩ። ስለዚህ በጾም ወቅት አይደለም የፍስክ ምግቦች ቀርቶ ሰውነትን የሚገነቡ የጾም ምግቦች ራሱ እንድንመገብ አይፈቀድልንም። እንደምታውቁት እዚህ ፍትሐ ነገሥት ላይ እንደውም በአብይ ጾም ወቅት ያለው አንዱ የመጨረሻው ሳምንት ሰሙነ ሕማማት ላይ፣ Passion Week ተብሎ የሚጠራው ላይ ምግብ ውስጥ ጨው እንዳይገባ ያዛል። ትዝ ይላችኋል። ጉልባን ስንበላ ጉልባን ላይ ምን አይገባም? ጨው አይገባም። ለምን? እንዳይጣፍጥ እኮ ነው። ጨው ስለሚያረክስ አይደለም፣ ወይ ደግሞ ጨው እኮ ጾም አለው ብለን አይደለም እኛ። ግን ለምንድን ነው? ሬት ሬት እያለህ እንድትበላ ለእኛ ብሎ ክርስቶስ የጠጣውን ሐሞት ትዝ እንዲልህ እኮ ነው። ጨው የገባበትን የላመ የጣመ ምግብን አትመገብ። መራራ የነበረው ዓለም በክርስቶስ ሞት ጣፍጧል ስትል ነው ቤተክርስቲያን። ትዝ ይበልህ እስቲ። ለአንተ ብሎ እኮ ነው ሆምጣጤ የጠጣው ነው ቤተክርስቲያን የምትልህ። ይህን እኮ ቤተክርስቲያን ትምህርቷ እንጂ ሰሙነ ሕማማት ውስጥ ጨው ምግብ ከተህ ስለበላ ትረክሳለህ አላለችም ቤተክርስቲያን። ቅመሰው መከራውን፣ ሆምጣጤ አንተ የጠጣውን አልጫ የነበረውን ዓለም ያጣፈጠው እሱ ነው እያለች ያለች ቤተክርስቲያን። ቅመሰው እስቲ እየው ነው። በሰሙነ ሕማማት ለምሳሌ ሰሙነ ሕማማት ወቅት ውስጥ ሁላችን ስግደት ኪርያላይሶን እንድንሰግድ ታዘናለች። ወፍጮ ቤት መሄድ፣ ልብስ ማጠብ፣ ቤቶችን እያጸዳን ለስጋዊ ስራ እንስራ አይታዘዝም። ለምን? አሁን ስራ መስራት ኃጢአት ሆኖ ነው? ጥፍር መቆረጥ ኃጢአት ሆኖ ነው? አይደለም። ግን ተወው፣ የዚህ ዓለምን ውበት ተወው። የምትሰራው ዓለማዊ ስራም ተወው። እችን ሳምንት እንኳን ለጌታ ስጠው። እችን ሳምንት እንኳን ተከተል እስቲ ስገድ። ከመከራው ተሳተፍ እስቲ፣ ከሞቱ ተሳተፍ። ከትንሣኤው ለመሳተፍ ከፈለግ መጀመሪያ ከመከራው ተሳተፋ። ሞቱን በሚመስል ሞት ከእሱ ጋር ከተባበርን ትንሣኤው በሚመስል ትንሣኤ ከእሱ ጋር መተባበር አለብና። አይ ስለዚህ ከክርስቶስ ትንሣኤው ጋር ፋሲካ ለማክበር መጀመሪያ መከራውን ተሳተፈው፣ ሞቱን ተሳተፈው፣ ሰቆቃውን ተሳተፈው፣ መስቀሉን ተሸክምና ተከተለው እስቲ ከኋላ። ረሃቡን፣ ጥሙን፣ ችግሩን ለአንተ ብሎ የተቀበለው መከራ ተሳተፈው ነው። ስለዚህ ተወው ይሄን ዓለማዊ ስራ ተወው፣ ይሄን የምትሰራው ንግድናም ተውና ለእሱ ስጠው። ክፉ ቃል ከአፍ እንዳይወጣ። መቼም ክርስቲያን ክፉ ቃል እንዳይወጣ አይታዘዝም። በዛም ጾም ወቅት ብቻ አይደለም፣ ሰሙነ ሕማማት ብቻ አይደለም፣ በየትኛውም ጊዜ። የዛን ጊዜ ግን ጥብቅ ነው። እስቲ መከራውን አስበው ሲባል። ስለዚህ እዛ ጋር ጌታችን ወደ አፍ የገባ አያረክስም ያለው ምግብ ስለበላን ኃጢአት ሆኖ አይቆጠርም። አዎ ባክቴሪያ ጀርም ሊይዘን ይችላል። ግን አይ የተበከለ ምግብ በልተሃልና ኃጢአት ሰርተሃል ቀኖና ግባ አይባልም። ያ የተበከለ ምግብ የምትበላው የሚጎዳው ስጋህን ነው።
ጤናህን ይጎዳዋል ነው። እዚህ ጋር ተመልከቱ። አሁን ስለ መብል ጌታችን እዚህ ማቴዎስ ወንጌል ነው የምናገኘው። ነገራችን ላይ ምዕራፍ 15 ላይ ምንድን ያለው መጨረሻ ላይ? ከልብ ክፉ ሐሳብ፣ መግደል፣ ምንዝርነት፣ ዝሙት፣ መስረቅ፣ በውሸት መመስከር፣ ስድብ ይወጣልና። ከምን? ከልብ። እሺ፣ ከዛስ? ሰውን የሚያረክሰው ይህ ነው ካለ በኋላ አላለቀም እኮ፣ እንጂ አለ። ሰውን የሚያረክሰው ይህ ነው እንጂ ባልታጠበ እጅ መብላት ሰውን አያረክሰውም። የሚያወራው ስለምንድን ነው? ስለ እጅ መታጠብ። መናፍቃን ይህን ስለምን ይጠቅሱታል? ይህንን እናንተ ለምንድን ነው በጾም ወቅት ስጋ ማትበሉት ይሉናል። ወደ አፍ የገባ እኮ አያረክስም። ይሄን አሁን ጌታችን ስጋ ብሉ እያለ ነው እዚህ ጋር እየተናገረ እኮ ያለው። ባልታጠበ እጅ መብላት አይደለም የሚያረክሰው፣ ከአፌ የሚወጣው ክፉ ቃል ነው ነው እያለ ያለው እንጂ በጾም ወቅት ስጋ ብሉ ቅቤ ብሉ ችግር የለውም አያረክስም አላለም። እዚህ ጋር እኛ ሲጀመር ቅቤና ስጋ ማንበላው በጾም ወቅት ስለሚያረክሰን አይደለም። ቢያረክሰን ኖሮማ ለምን ፋሲካ ላይ እኛ ዶሮ እንበላለን? ለምን ስጋ እንበላለን ታዲያ? በዓለ 50 ለምን እንበላለን ታዲያ? የሚያረክሰን ቢሆን ኖሮ ለምን በላን ነው ታዲያ ጾም ከተፈታ በኋላ? Illogical። ይህን ደግሞ ጥያቄ ደግሞ እነሱ ይጠቅሱታል። ደግሞ ወደ አፍ የገባ እኮ አያረክስም ብሏል፣ ስለዚህ ብላው ስጋውን ቅቤውን አላለም ጌታ እዚህ ጋር። ሰውን የሚያረክሰው ይህ ነው። የትኛው? ከልብ ክፉ ሐሳብ፣ መግደል፣ ምንዝርነት። ያው ቁጥር 19 ላይ፣ ማቴዎስ ወንጌል ምዕራፍ 15 ቁጥር 19 ላይ ከልብ ክፉ ሐሳብ፣ መግደል፣ ምንዝርነት፣ ዝሙት፣ መስረቅ፣ በውሸት መመስከር፣ ስድብ ይወጣልና ካለ በኋላ ሰውን የሚያረክሰው ይህ ነው እንጂ አለ። ምንድን ነው? አይደለም ባልታጠበ እጅ መብላት ሰውን አያረክሰውም። የሚያወራው ስለ ጾም አይደለም። ባልታጠበ እጅ መብላት ያረክሳል ወይስ አያረክስም ነው ጥያቄው እንጂ በጾም ወቅት ስጋ መብላት ይገባል አይገባም አይደለም ጥያቄው። እንጂ ካለ በኋላ እዚህ አይነበብም እንዴ? ባልታጠበ እጅ መብላት ሰውን አያረክሰውም አለ። ስለዚህ የአቡነ ጎርጎርዮስ መጽሐፍን በተዛባ መንገድ ተርጉሞ እዚህ ጋር መጽሐፍ ተገቢ አይደለም ካለ በኋላ፣ ይህንን ካብራራም በኋላ ነገር ግን ይላል ሰው በልቡ ደስ እንዳለው የእንስሳትን ስጋ ከመብላት ይወሰናል። በቃ ደስ እንዳለው የየሀገራችን ባህል ስለሚለያይ ማለት ላሳያችሁ እንዳው ለንጽጽር እንዲያመችና ሁላችንም ደግሞ የትምህርቱን አካል ምንነት በደንብ እንድንረዳ ንባቡን እንዳለ በምልአት ላስነብብና ላሳያችሁ። ላሳይ፣ ይቅርታ፣ የሚጎላ ከሆነ እዚህ ጋር በደንብ ተመልከቱት። እዚህ ጋር ነገር ግን ሰው በልቡ ደስ እንዳለው የእንስሳት ስጋ ከመብላት ይወሰናል ካለ በኋላ የአሳ ስጋ የሚወድ አለ፣ የዶሮ ስጋ መብላት የሚወድ አለ። ሰው ደስ እንዳለው የምን ስጋ ይላል? እንግዲህ የአቡነ ጎርጎርዮስ መጽሐፍ እንግዲህ ተመልከቱ። ይህንን መጽሐፍ ነው quote አድርገው ብሉ ይላሉ። አላሉም አባታችን። አያረክስም አሉ እንጂ ብላ አላሉ። ይኸው መጽሐፉ ይሄ አይደል እንደ ቤተክርስቲያን ታሪክ ይሄ አይደል? ምን የተለየ ተአምር ያመጣ ታስመስሉታላችሁ? የአሳ ስጋ የሚወድ አለ፣ የዶሮ ስጋ የሚወድ አለ፣ የበግ ስጋ ከመብላት የሚወሰን አለ። ማይበላ ሰው አለ። የበግ ስጋ መብቱ ነው። ብላ ብለን አናዘውም። የበግ ስጋ የሚበላ ግን አይተን ግን ታዲያ ያረክሳል አንልም። ሁሉ በልቡ ይላል። ይኸው እዚህ ጋር ተመልከቱ። ሁሉ በልቡ ደስ ያለውን ይከተላል። የሰው ውዴታውና ፈቃዱ እንደዚህ ነው። ስለዚህ ማነው ስለ እንስሳት ስጋ መብላት በአዲሲቱ መጽሐፍ ውስጥ፣ አዲስ ኪዳን ማለት ነው፣ ሕግና ቀኖና የለም። ይህንን ብላ ይህን አትብላ ተብሎ ቀኖና የለም። በምን? በሐዲስ ኪዳን። ስለዚህ ነው በአዲሲቱ ሕግ መጽሐፍ ውስጥ ቀኖና የለም። ከዛስ ምን ማለት ነው ታዲያ? ለንጹሐን ሁሉ ንጹሕ ነው። ጳውሎስም የሚያምን ሁሉ ይብላ አለ። የቱ ጋር ነው ያለው? እዚህ ህዳጉ ላይ ጽፈውታል። አንደኛ ማነው ሮሜ 13:22 ላይ የሃይማኖቴን እውነት ታውቅ ዘንድ ይህችን ሁሉ ለመጻፍ ተጋሁ። ከፈለጋችሁ ሮሜን እናንብበው። ይኸው እዚህ ሮሜ 13 22 እስከ 24 ላይ የብፁዕ አቡነ ጎርጎርዮስ ታሪክ የሚናገር ይሄንን ንጹሕ ነው። በሐዲስ ኪዳን ግን ይህንን ብላ ይህን አትብላ ተብሎ ቀኖና ግን አልወጣም። ቻይናውያን ሆይ መጀመሪያ ወንጌል ለመቀበል ይሄው አሳባ አትብሉ የሚል ጥቅስ አለ ብለን ግን ጥቅስ አናሳይም። ኢትዮጵያን ብሉ ማለት ግን አይደለም። ይሄ ነው መለየት የሚያስፈልገው። ለምን እንደውም አንበላቸው እነዚህ አለ ማስረጃውን ከፍትሐ ነገሥት ጠቅሳለሁ።
የመጽሐፍ ቅዱሱ ልጨርስ ብዬ ነው። እናንብበው። እዚህ ሮሜ መልእክቱ ላይ ሐዋርያ ቅዱስ ጳውሎስ ምዕራፍ 13 ላይ አይደለ የተባለው? 13 ላይ ቁጥር 22ን እናንብበው። Refer ያደረጉት እሱን ስለሆነ እሱን እንየው። ይሄ መጽሐፍ በነገራችን ተመልከቱ ሁላችሁ። ይሄ የአቡነ ጎርጎርዮስ መጽሐፍ ገበያ ላይ ያለ የብፁዕነታቸው መልእክትን ብዙ ሰዎች አዛብቶ ስለሚተረጉሙት ሁላችሁ እንድታነቡት ጋብዛለሁ። ሁላችሁ፣ ማንም ሰው እንዳይቀር፣ ይህንን የማያነብ ሰው እንዳይኖር። ይሄ መጽሐፍ ይኸውና ለምታነሱ ሰዎች የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አዘጋጅ አባ ጎርጎርዮስ የሸዋ ሊቀ ጳጳስ እኚህ ናቸው። ብፁዕ አቡነ ጎርጎርዮስ እዚህ ገጻቸው ላይ አለ። እዚህኛው መጽሐፍ ላይ ፎቶቸው አላስቀምጡም። የቤተክርስቲያን ታሪክ በዓለም መድረክ ላይ ነው ያለው ፎቶቸው። እኚህ ብፁዕ ወቅዱስ ፓትርያርካችን ናቸው። እኚሁ ናቸው አሉ እዚህ ላይ፣ እዚህ መጽሐፍ ላይም አለ። ያው እኚህ ናቸው ብፁዕ አቡነ ጎርጎርዮስ የሚባሉት። ስለዚህ ይህ መጽሐፍ አንብቡት። ለማንኛውም ወደ ተጠየቀው ጥያቄ መልስ ማብራራት እንመለስ። ያው መልሱ ማብራራት ግዴታችን ስለሆነ ማለት ነው። እሺ እንመልከት እስቲ ምን ብሎ እንደተገለጸ እንየው። ሮሜ 13:22 ላይ የተጠቀሰ ጥቅስ ስለሆነ እሺ እንየው እስቲ። እዚህ ሮሜ 13 ሐዋርያ ቅዱስ ጳውሎስ የተናገረውን ንግግር ምን አይልም ነው ያለው? መብል ምን አይልም? አያረክስም። በቤተ ክርስቲያን ትምህርት መብል ያረክሳል የሚል ትምህርት የለንም። ይህንን ምክንያት ዘርዝሮ ለመሰናክል የሚወስድ ሰው ኃጢአት ነው የሰራው። ለዚህም ነው ይኸው ምዕራፍ 14 ሮሜ 14 ቁጥር 13 ጀምረን እንመልከት። እንግዲህ ከዛሬ ጀምሮ እርስ በርሳችን አንፈራረድ፣ ይልቁንም ግን ለወንድም እንቅፋትን ወይም ማሰናከያን ማንም እንዳያኖርበት ይህንን ቁረጡ። በቃ እርምህን አውጣ ማለት ነው። እርምህን አውጣ። ምንም ለወንድምህ መሰናክል እንዳታመጣ ይሄንን እወቅ ከወዲሁ ይላል። እወቅ፣ ቁረጥ፣ ቁርጥህን እወቅ። በራሱ ርኩስ የሆነ ነገር እንደሌለ በጌታ በኢየሱስ ሆኜ አምኜ አውቃለሁ ይላል፣ ተረድቻለሁ ይላል። ከላይም ብሎ ጀመረ። እርስ በርሳችን አንፈራረድ፣ አንተ ይህንን ትበላለህ ይህን አትበላም ብለህ አትፈራረዱ። እሺ ቀጥሎስ፣ ይልቁንም ግን ለወንድም እንቅፋት ወይም ማሰናከያን ማንም እንዳያኖርበት ይህንን ቁረጡ፣ ቁርጣችሁን ወቁ ነው የሚለን። እንዳታሙ ተጠንቀቅ ይልና በራሱ ርኩስ የሆነ ነገር እንደሌለ በጌታ በኢየሱስ ሆኜ አውቄያለሁና አውቄያለሁ ተረድቻለሁም። ነገር ግን ምንም ርኩስ እንዲሆን ለሚቆጥር ለእርሱ ርኩስ ነው። በቃ ርኩስ ነገር የለም። ርኩስ አድርጎ ለሚቆጥር ሰው ርኩስ ነው። በቃ አትብላ ካልክ፣ አልወድም ካልክ አትብላው፣ ተወው። ተመልከቱ እዚህ ጋር ርኩስ ነገር የለም ይሄንን አውቃለሁ አለ። ከዛስ ግን ነገር ግን ምንም ርኩስ እንዲሆን ለሚቆጥር ሰው ለእርሱ ምንድን ነው አለ? ርኩስ ነው። ወንድምህንም በመብል ምክንያት የምታሳዝን ከሆንህ እንግዲህ በፍቅር አልተመላለስህም። ክርስቶስ ስለ እርሱ የሞተለትን እርሱን በመብልህ አታጥፋው። አንተ አውቄያለሁ አንተ ገብቶኛል ብለህ የፈረስና የአህያ ስጋ እየበላህ ወንድምህን አታጥፋው። በምን? በመብል። ወንድምህንም በመብል ምክንያት የምታሳዝን ከሆን ከእንግዲህ በፍቅር አልተመላለስክም። ክርስቶስ ስለ እርሱ የሞተለትን እርሱን በመብል አታጥፋው። እንግዲህ ለእናንተ ያለው መልካም ነገር አይሰደብ። የእግዚአብሔር መንግሥት ጽድቅና ሰላም በመንፈስ ቅዱስም የሆነ ደስታ ናት እንጂ መብልና መጠጥ አይደለችምና። አዎ መብልና መጠጥ አይደለችም። ስለዚህ እንደዚህ አድርጎ ለክርስቶስ የሚገዛ እግዚአብሔርን ደስ ያሰኛልና በሰውም ዘንድ የተመሰገነ ነው። ምን የሚያደርግ? ለሰዎች መሰናከያ የሆኑትን ነገሮች የማይበላ ሰው ያ ሰው ምንድን ነው አለ? እግዚአብሔር ደስ ያሰኛልና በሰውም ዘንድስ የተመሰገነ ነው። ከዛ እንግዲያውስ ሰላም የሚቆምበትን እርስ በርሳችን የምንታነጽንበትን እንከተል። በመብል ምክንያት የእግዚአብሔርን ስራ አታፍርስ። በምን ምክንያት? በመብል ምክንያት።
ሁሉ ንጹሕ ነው፣ በመጠራጠር የተበላ እንደሆነ ግን ለዚያ ሰው ክፉ ነው። ይኸው ጥቅሳችን እስካሁን ከመጽሐፍ ቅዱስና ከአቡነ ጎርጎርዮስ መጽሐፍ ከዚህ አልወጣንም። ተመልከቱ። በመብል ምክንያት የእግዚአብሔርን ሥራ አታፍርስ፣ ሁሉ ንጹሕ ነው ካለ በኋላ በመጠራጠር የተበላ እንደሆነ ግን አለ ለዚያ ሰው ክፉ ነው። ስጋን አለመብላት ወይንንም አለመጠጣት ወንድምህን የሚያሰናክልበትን አለማድረግ መልካም ነው። የእግዚአብሔር ስሙ የተመሰገነ ይሁን። ስጋን ምን አለ? አለመብላት፣ ወይንንም አለመጠጣት፣ ወንድምህም የሚሰናከልበትን አለማድረግ መልካም ነው። ቶ የፈረሱና የአህያውን ስጋ የአሳማውን ስጋ ቶ even እንኳን ስጋ አለመብላት፣ የበሬ የፍየል ስጋ አለመብላት፣ ወይን አለመጠጣት፣ ወይም ጠጅ የሚያሰክር አለመጠጣት፣ ወንድም የሚያሰናክለው ከሆነ አለማድረግህ መልካም ነው ነው የሚለው። ለአንተ ያለህ እምነት በእግዚአብሔር ፊት ለራስህ ይሁንልህ። ፈትኖ መልካም እንዲሆን በሚቆጥረው ነገር በራሱ ላይ የማይፈርድ ብፁዕ ነው። የሚጠራጠረው ግን ቢበላ በእምነት ስላልሆነ ተኮንኗል። ምን የሚለው? የሚጠራጠር። አይታችሁ ነው ኃጢአት ምኑ ጋር እንደሆነ። የሚጠራጠር ግን ቢበላ በእምነት ስላልሆነ ተኮንኗል። በእምነት ያልሆነ ሁሉ ኃጢአት ነው። አለቀ። የሮሜ መልእክት ምዕራፍ 14 የሚያልቀው እንዲህ ተብሎ በእምነት ያልሆነ ሁሉ ምንድን ነው? ኃጢአት። የሚጠራጠር ግን ቢበላ በእምነት ስላልሆነ ተኮንኗል እኮ ነው የሚለው። ይበላል አይበላም እየተጠራጠርክ አትብላ። ሙዝ ጾም አለው የለውም ብለህ አትጠራጠር። በቃ ሙዙን ተወው። ብርቱካን ጾም አለው የለውም ብለህ አትከራከር። ብርቱካኑን ተወው። እየተጠራጠርክ አትብላ፣ ኃጢአት ነው። ብርቱካን እኮ ነው፣ ችግር እኮ የለውም፣ ፍራፍሬ እኮ ነው። አዎ፣ እየተጠራጠር ግን አትብላው። ለምን? የሚጠራጠር ግን ቢበላ በእምነት ስላልሆነ ተኮንኗል። በእምነትም ያልሆነ ሁሉ ምንድን ነው ይላል? ኃጢአት ነው። ሮሜ መልእክት ላይ በቃ ይሄንን የመጽሐፍ ቅዱስ ጥቅስና የአቡነ ጎርጎርዮስን ይሄንን ትምህርት ተከትለን ወደ ፍትሐ ነገሥት ስንወርድ ይሄኑ ተመሳሳይ ቃል ታገኛላችሁ። በጣም ነው የሚገርመው። ተመሳሳይ ቃል የቱ ጋር ነው እዚህ ፍትሐ ነገሥት የምታገኙት? ይኸው መጽሐፉ፣ ይሄ ፍትሐ ነገሥት ንባቡና ትርጓሜው ነው። በትንሣኤ ማተሚያ ድርጅት ታተመ ነው። ለሶስተኛ ጊዜ ታተመ በ2007 ዓ.ም ነው። ይሄ ፍትሐ ነገሥት ንባቡና ትርጓሜው ስለ መብል አሁን እዚህ ጋር መጽሐፍ ቅዱስ ላይ የተናገርነውን ነገር እዚሁ የቤተክርስቲያን ታሪክ፣ የኦርቶዶክስ ቤተክርስቲያን ታሪክ ላይ አቡነ ጎርጎርዮስ ያሳፈሩት ላይ ተመሳሳይ ነው። እናምጣው። መግቢያው ይህን ካሳየኋችሁ አንቀጽ ስንት ላይ ለምሰላችሁ? እዚህ ጋር አንቀጽ 23 በእንተ መብልዕ ይላል። ስለምን ይላል? በእንተ መብልዕ፣ ስለሚበሉት ነገሮች። ገጽ ስንት ላይ? 279። Let us go። እስቲ እንየው 279 ላይ ምን ብሎ እንደሚናገር እስቲ ተጉዘን እስቲ እንመልከተው። አበው ይሄን ምን ብሎ እንደተረጎሙት እኔ ይኸው በእንተ መብልዕ፣ ስለ መብል፣ እንዲህ ያለውን ብሉ፣ እንዲህ ያለውን አትብሉ ብሎ ይኸው አስቀመጠልን። አሁን እናምጣው። እዚህ ጋር ከየት እንጀምራለን መሰላችሁ? ወመብልዕሰ በውስተ ሕግ መሲሐዊት አልቦ ውስቴቱ ህርመት፣ በውስተ ሕግና ውስቴቱ አንድ ወገን ካለ በኋላ በኦሪት፣ ስለ ኦሪት ነው ይላል። በኦሪት ነው እንጂ በወንጌልስ ከመብል መከልከል የለም፣ አልተጻፈም ይላል። መከልከል አልተጻፈም፣ የለም። በምን? በኦሪት ነው እንጂ ይኸው ስለ መብል ከምግብ መከልከል በወንጌል አልተጻፈም። ታዲያ አባ ጎርጎርዮስ ምን አሉ? ይሄን አለ የተናገሩት ታዲያ እዚህ መጽሐፋቸው ላይ። የፍትሐ ነገሥት አንድምታው የሚያወራው እሳቸውም የጻፉት ይህንን ነው። ይኸው አርፍዳችሁ ለመጣችሁ ሰዎች ገጽ 161 ያው ደግሜ ላንብብላችሁ። 161 የአቡነ ጎርጎርዮስ የቤተክርስቲያን ታሪክ የሚለው መጽሐፍ 161 ላይ ይህንኑ ሀሳብ ነው የገለጹት። ደግሞ ራሱን የገለጹት ይኸው እዚች ቅድም ገጽ 162 ላይ ምንድን ነው ያሉት? የሰው ውዴታውና ፈቃዱ እንደዚህ ነው። ስለ እንስሳት ስጋ መብል በሐዲሲቱ መጽሐፍ ውስጥ፣ አዲሱ መጽሐፍ የተባለች ማለት አዲስ ኪዳን፣ ሕግም ቀኖናም የለም። ይህን ብላ ይህን አልተጻፈም። ይህን የተናገሩት ንግግር ነው ፍትሐ ነገሥት የተጻፈው። በኦሪት ታያቸዋለች ፊደል፣ በኦሪት ነው እንጂ በወንጌልስ፣ በኦሪት ነው እንጂ በወንጌልስ ከመብል መከልከል የለም፣ አልተጻፈም። ይቀጥላል። ዘእንበለ ይላል። አሁን እዚህ ጋር ፈረሰው። ዘእንበለ ከምን በቀር አልጻፈም ሲባል ዘእንበለ ዘካሉ ሐዋርያት እምኔሁ በመጽሐፈ አብረክሲስ፣ አብረክሲስ የተባለው የሐዋርያት ሥራ ማለት ነው። የሐዋርያት ሥራ ሁለተኛ ስሙን ይባላል። ግብረ ሐዋርያት፣ መጽሐፈ አብረክሲስ ይባላል። በዚህ አጋጣሚ በመጽሐፈ አብረክሲስ የማይገባ ከመሆኑ የተነሳ ሐዋርያት በግብረ ሐዋርያት፣ አያችሁ፣ ግብረ ሐዋርያት የሚለው የሐዋርያት ሥራ ምን ይባላል? መጽሐፈ አብረክሲስ ይባላል። ሌላኛው ስሙን ልክ ኦሪት ዘፍጥረትን ኦሪት ዘልደት ብለን እንደምንጠራው ከከለከሉት ምግብ በቀር የከለከሉት ነው እንጂ ከዚህ በቀር የተጻፈ የለም። ምን ብለው ከልክለዋል ሐዋርያት? እስቲ እናንብበው። ከዚህ በቀር ነው የሚለው። ዘእንበለ ዘከአሉ ሐዋርያት እምኔሁ በመጽሐፈ አብረክሲስ የቱ ጋር? የሐዋርያት ሥራ ምዕራፍ 15። ይኸው በነገራችን እዚሁ ፍትሐ ነገሥት ላይ ይጠቅሳል። የሐዋርያት ሥራ ይኸው ምዕራፍ 15 ቁጥር 28 ተመልከት ይላል። እዚሁ ፍትሐ ነገሥት ይኸው ያለሁት እኔ እዚሁ ፍትሐ ነገሥት አንድምታ ላይ የሐዋርያት ሥራ ምዕራፍ 15 ቁጥር 28 ላይ እናንብበው እስቲ። ምን ብለው ሐዋርያት ቀኖና ሰርተው ነበር? እርግጠኛ ነኝ አላሰለችኋችሁም አይደለ? አሰለቻችሁ ይቅርታ። የሐዋርያት ሥራ ምዕራፍ 15 ይኸው 15 አይደለ? ቁጥር 28 እንመልከት። ምን አለው? ራሳቸውም ደግሞ በቃላቸው ያንኑ ይነግሯችሁ ዘንድ ይሁዳንና ሲላስን ልከናል። ለጣዖት ከተሰዋ አንድ፣ ከደምም ከታነቀም ከዝሙትም ትርቁ ዘንድ ከዚህ ከሚያስፈልገው በቀር ሌላ ሸክም እንዳንጭንባችሁ እኛና መንፈስ ቅዱስ ፈቅደናልና፣ ከዚህም ሁሉ ራሳችሁን ብትጠብቁ በመልካም ትኖራላችሁ፣ ጤና ይስጣችሁ ይላል። አለቀ። ሰላም ሁኑ እንደማለት ነው። ወንጌል ስለ ሰው ጤናም ታስባለች ማለት ጤና ይስጣችሁ እኮ ነው የሚለው። ከምን እንድንከለከል ነው የታዘው በሐዲስ ኪዳን። ይሄ አሁን የሐዋርያት ሥራ ነው። ምዕራፍ ስንት ነው ያለነው? 15 ቁጥር ስንት ላይ የምናነበው ያለነው? 28 እና 29። ለጣዖት ከተሰዋ አንድ፣ ከደምም ከታነቀም፣ ታንቆ ከሞተ እንስሳ ማለት ነው። ታንቆ ማለት ያ በግ ገመድ አስረው በሆነ ገመድ ተጠልፎ ቢሞት፣ ገመድ አንቆት ቢሞት ማለት ነው። ወይ ደግሞ በገመድ ሸምቀቅ አድርገው ቢገሉት፣ ከታነቀም ከዝሙትም ትርቁ ዘንድ ከዚህ ከሚያስፈልገው በቀር ሌላ ሸክም እንዳንጭንባችሁ እኛና መንፈስ ቅዱስ ፈቅደናልና። እነዚህ ክልከላዎች አሉ። ለጣዖት የተሰዋ እንዳትበሉ፣ የታነቀም ታንቆ የሞተም እንስሳ ምንም ነገር እንዳትበሉ፣ ከዝሙትም ትርቁ ዘንድ ከደምም ደግሞ ትርቁ ዘንድ። ለጣዖት ምን ካለ ከተሰዋ። ይሄ ቀኖና ዘሐዋርያት የመጀመሪያው ዓለም አቀፍ ጉባኤ። እንቀጥል። ስለዚህ ምን አለ እዚህ ጋር ፍትሐ ነገሥታችን? በዚህ በመጽሐፈ አብረክሲስ በሐዋርያት ሥራ ላይ እነዚህ ምግቦች እንዳንበላ ከታዘዝ ነው ይላል። ከዛም ይላል ወበቀኖናሆሙ በሲኖዶስ፣ አንድም በመጽሐፈ አብረክሲስ በቀኖናሆሙ በግብረ ሐዋርያት በሰሩት ስርዓታቸው ምን ብሎ ሰሩ? እነዚህ እንዳትበሉ ለጣዖት ከተሰዋ ከደምም ከታነቀም ከዝሙትም ትርቁ ዘንድ እነዚህ ተከለከለ። እሺ ናሁ እንቀጥል። በብሂሎሙ ይልና እንዲህ ብለው ናሁ ሰምረ መንፈስ ቅዱስ፣ እነሆ መንፈስ ቅዱስ አዞናል። ቅድም የተናገረው ማለት ነው። እነሆ እኛና መንፈስ ቅዱስ ፈቅደናል ያለው ተዘረዘረ። እሺ በግድ ያለውን ያለ ውድ ከምትተዉት በቀር የምተዉትን ነው እንጂ። ይሄ በግድ ምንድን ነው? ያለ ውድ ይሄ ይተዋል። ለጣዖት የተሰዋ ነገር አይፈቀድም። በደም የታነቀ እንድንበላ አይፈቀድም። ከእንደገናስ ከታነቀም አይፈቀድም። ለምንድን ነው ከደም የታነቀ?
ዝንቱ ውእቱ ያለ ተመልከቱ። ዝንቱ ያለው አሁን እዚህ ጋር ወውእቱ ከመ ትርሕቁ እምበሊዐ ደም፣ ደምን ከመብላት ትርቁ ዘንድ ይላል። አያችሁ፣ ወውእቱ ከመ ትርሕቁ፣ ትርቁ ዘንድ ምን ከምን? እምበሊዐ ደም፣ ደም ከመብላት። ለምን? ይኸው እዚህ ጋር አለ አንድምታችሁ። ይኸውም ይላል ደም ከመብላት ትርቁ ዘንድ ነው አለ። ቀቅለው ቆልተው ይበሉታል፣ ነድፈው ይጠጡታልና። አይታችሁ ትርጉሙ ምን ለምን እንደሆነ፣ ለምን እንስሳት እንደማንበላ፣ ምን ያደርገው ይበሉት ነበር። አያችሁ፣ ከደም ትርቁ ዘንድ ይላላ። ለጣዖት ከተሰዋ ይልና እዚህ ጋር የማካፈል ምልክት አለ፣ ነጠላ ሰረዝ ማለት ነው። ከዛ ከደምም ይላል። ከደም የሚለው ቃል ለምንድን ነው? ወውእቱ ከመ ትርሕቁ እምበሊዐ ደም፣ ከደም ራቁ ይላልና ከደም ጭምር ነው። ደም ራሱን ችሎ ነው በነገራችን። ከደም የሚልና እዚህ ጋር የማካፈል ምልክት ነጠላ ሰረዝ ማለት ነው። ለጣዖት ከተሰዋ አንድ፣ ከደምም ሁለት፣ ከታነቀም ሶስት፣ ከዝሙትም አራት ትርቁ ዘንድ ነው የሚለው። ምን ያደርጉት ነበር? ይህን ደም ቀቅለው ቆልተው፣ ደሙን እኮ ነው፣ ቀቅለው ቆልተው ይበሉታል፣ ነድፈው ይጠጡታል። ልክ በቀስት ይነድፉትና ደሙን ይጠጡ ሰዎች አሉ፣ የእንስሳት ደም። ስለምን ከለከለ ታዲያ ቢሉ ይላል ደም ማህደረ ነፍስ ነው። እስመ ነፍስ ተሐድር በደም እንዲል ይኸው ዘዳግም 12 23፣ ፍትሐ ነገሥቱ ራሱ ይጠቅሳል። ዘዳግም 12 23 እናንብበው እስቲ። ዘዳግም 12 23፣ ኦሪት ዘዳግም ከምዕራፍ 12 ቁጥር 23። ይኸው ኦሪት ዘዳግም ምዕራፍ 12 እዚህ ጋር አለ፣ ቁጥር 23። ነገር ግን ደሙ ነፍሱ ነውና ነፍሱንም ከስጋው ጋር መብላት አይገባህምና ደሙን እንዳትበላ ተጠንቀቅ ይላል። ሐዋርያ ሕዝቡ ትእዛዝ ከዚህ የተነሳ ነው። የእንስሳው ደም ማለት ደሙ ነፍሱ ነውና የአንድ እንስሳ ደሙ ምኑ ነው? እንስሳው ነፍሱ ነው። የበግ ደም ለበጉ ነፍሱ ነው። የፍየል ደም ለፍየሉ ነፍሱ ነው። የበሬ ደም ለበሬው ነፍሱ ነው። ነገር ግን ደሙ ነፍሱ ነውና አይልም እዚህ ጋር። ስለዚህ ደሙ ስንበላ ምኑን እየበላን? የእንስሳው ነፍሱ። ነገር ግን ደሙ ነፍሱ ነውና ነፍሱንም ከስጋው ጋር መብላት አይገባህምና ደሙን እንዳትበላ ተጠንቀቅ ነው የሚለው ኦሪት ዘዳግም ምዕራፍ 12 ቁጥር 23 ላይ። ለዚህ ነው ሐዋርያትም በሐዲስ ኪዳን ምን ብሎ የወሰኑት? ከደምም ትርቁ ዘንድ ያሉት። ይሄ እኮ ብሉይ ኪዳን ነው እኮ፣ ኦሪት ዘዳግም ላይ ነው፣ ተሽሯል እኮ እንዳትል፣ ይኸው የሐዋርያት ቀኖና የሚያዛል። ይኸው ለጣዖት ከተሰዋ ከደምም ነው የሚለው፣ ከታነቀም ከዝሙትም ትርቁ ዘንድ ክልከላ አለው፣ አልተፈቀደልም። ብሉይ ኪዳን እኮ ነው ምናምን እንዳትል አለ፣ ተከልክሏል። አሁን የሐዋርያት ሥራ ምዕራፍ 15 ቁጥር 28 ላይ እንቀጥል። ስለዚህ ምን አለ? ለምን ደም የማልበላው? እስመ ነፍስ ተሐድር በደም እንዲል ይኸው ዘዳግም 12 23 ላይ ማህደረ ነፍስ ማጥፋት ነውና። አይታችኋል። ደም መብላት ማለት ወይ ቀቅሎ ወይ ቆልቶ መብላት ወይ ደግሞ ነድፎ የዛን እንስሳ ደም መጠጣት ምን ማጥፋት ነው አለ? ማህደረ ነፍስ ማጥፋት ነውና። የነፍስ ማደሪያው ቤት ነው በደም ነው። የዛ በግ ነፍሱ የምታድረው በደሙ ነው። ስለዚህ እነዚህ ማድረግ የምን ስራ ነው? ግብረ አሕዛብ ነውና የአሕዛብ ስራ ነው ይላል። የአሕዛብ ስራ ነው። እንደዚህ አድርጎ መብላት የአሕዛብ ስራ ነው፣ ግብረ አሕዛብ ነውና ስመ እግዚአብሔር አልተጠራበትምና። ስለዚህ የማን ስራ ነው እንደዚህ አድርጎ መብላት? የአሕዛብ ስራ ነው። አንድ ሁለተኛ ስመ እግዚአብሔር አልጠሩበትም። ማህደረ ነፍስ አያጥፋ ግብረ አሕዛብ አይስሩ እንጂ ስመ እግዚአብሔር ጠርተው ቢበሉት ይጎዳል ቢሉ አምሳሉ ካልጸና አማናዊ አይጸናምና ምን ችግር አለው ታዲያ? እንደዛስ ቢሆን የዛን በግ ደም ባርኬ ብበላው ስመ እግዚአብሔር ብጠራ ጣዖት አላምልክ እንጂ ለማለት፣ ወደ ጣዖት አልሂድ እንጂ፣ እንደ አሕዛብ ጣዖት አላምልክ እንጂ፣ ወደ ሟርት ገላጭ ወደ አሞራ የሚያነጥፉ ሰዎች ወደዛ ሰዎች አልሂድ እንጂ ስመ እግዚአብሔር ጠርቼ ብበላው ምን ችግር አለው ብላ ይላል። ተመልከቱ እዚህ ጋር ምን ይጎዳል ቢሉ ይላል። እዚህ ጋር ስመ እግዚአብሔር ጠርተው ቢበሉት ምን ይጎዳል ቢሉ ይላል። ምን ይጎዳል? አምሳሉ ካልጸና አማናዊ አይጸናም። መጀመሪያም ድርጊቱ ንጹሕ ካልሆነ ተግባረ አማናዊም ንጹሕ አይሆንም። ስለዚህ እዚህ ጋር የሚናገረው ራሱ አይ ምን ችግር አለው እኮ ለሚለው መልስ አለው። እዚህ ጋር ስመ እግዚአብሔር አልተጠራበትምና ካለ በኋላ ማህደረ ነፍስ አያጥፋ ግብረ አሕዛብን አይስሩ እንጂ ስመ እግዚአብሔር ጠርተው ቢበሉት ምን ይጎዳል ቢሉ ይላል። አምሳሉ ካልጸና አማናዊ አይጸናምና አይቻልም። አማናዊ የሚጸናው አምሳሉ ሲጸና ነው። ስመ እግዚአብሔር እኮ ጠርተህበታል። እንደ አሕዛብ እኮ ጣዖት አላመለክም። ግን ያንን ደም ቆልተህም ይሁን ልትበላ ግን አይፈቀድም። አንድ ይህን አልገደልም። አሁን ከደም ጋር የሚለው ከደምም እንቀጥላለን። ከዛ ይቀጥላል። ከዛ አንድም ይላል ብሩንዶውን፣ ብሩንዶ ማለት ጥሬ ስጋ ማለት ነው። ብሩንዶ ማለት ጥሬ ስጋ ነው። አንድም ብሩንዶውን ከመብላት ትርቁ ዘንድ ነው ይላል። ጥሬ ስጋ ይበላ ማለት ነው። ለምንድን ነው የማይበላው ጥሬ ስጋ? በአዲስ ስለሚያረክስ ነው አይደለም። አንድም ይላል፣ ይኸው እዚህ አንድምታችን ነው የሚለው ብሩንዶውን ከመብላት ትርቁ ዘንድ ነው። ሀተታ ግብረ አሕዛብ ነውና ስመ እግዚአብሔር አልተጠራበትምና። ከዛ ያብራራዋል እዚህ ጋር። ታዲያ ይሄን አሕዛብ ስለሚያደርጉት ብቻ ነው እኔ እንደዚህ ባርኬ ባረገውስ? ባርኬ የምንለው ጥያቄ አለን። እዚህ ጋር መልሳለን። ግብረ አሕዛብ አይስሩ እንጂ፣ ያ ማለት እንደ አሕዛብ ጣዖት አታምልክ፣ የአሕዛብን ስራ አትስራ እንጂ ስመ እግዚአብሔር ጠርተው ቢበሉት ምን ይጎዳል ቢሉ ይላል። ምን ችግር አለው ብበላ? ባርኬ ስመ እግዚአብሔር ጠርቼ ብበላው ምን ችግር አለው? አምሳሉ ካልጸና አማናዊ አይጸናምና አይቻልም። ድርጊትህ እንደዛ እየመራ አይ እኮ ባርኬዋለሁ እኮ ስመ እግዚአብሔር እኮ ጠርቼዋለሁ እኮ በስመ ሥላሴ ነው የባረኩት ግን አይቻልም፣ አይበላም። ያው ብታኮርፉም እኛ መግለጽ ያለብን እውነታውን ነው። በዚህ አጋጣሚ ጥሬ ስጋ የምትወዱ ሰዎች ልትቀየሙ ይችላላችሁ። ግን ፍትሐ ነገሥታችን የሚያዘው ይህን ነገር ነው እያነበብን ያለን። ብሩንዶ የሚለው ቃል ጥሬ ስጋ ማለት ነው። በቃ አለቀ። ምን ችግር አለው? ለምንድነው እዚህ ጋር አለ ስመ እግዚአብሔር አልተጠራበትና ካለ በኋላ ግብረ አሕዛብ አይስሩ እንጂ ይላል። ያ ማለት ልክ እንደ አሕዛብ ጣዖት አናምልክ እንጂ እግዚአብሔርን እያመለኩ ይላል ማለት እኮ ነው። እንደ አሕዛብ ጣዖት አላምልክ እንጂ የሐዋርያትን የአሕዛብን ግብር የአሕዛብን ስራ ጣዖት አምልኮታቸውን አልስራው እንጂ ስመ እግዚአብሔር ጠርተው ቢበሉት ምን ይጎዳል ቢሉ የእኛ ጥያቄ እኮ ነው እዚህ ጋር መልሶ ያለው። ምን ችግር አለው እግዚአብሔር ስም ጠርቼ ብበላው? አምሳሉ ካልጸና አማናዊ አይጸናምና forbidden አይቻልም። ይሄ ስላልታወቀ አሁን አንተ የምታነሳው logic ስላልታወቀ አይደለም። ይቀጥላል። ወህኑቅ፣ ህኑቅ ምን ይላል እዚህ ጋር? ህኑቅ ማለት የታነቀ አይልም እዚህ ጋር? ለጣዖት ከተሰዋ ከደምም ከታነቀም ይላል እዚህ ጋር ከታነቀም ይላል። ይህንን አንበላ። ይሄ አሁን የሐዋርያት ሥራ አንድምታው ተመልከቱ፣ እንዴት ፍትሐ ነገሥት እንደሚያብራራው። ስለምን ሲያወራ? ስለ መብልዕ ስለሚበሉ ሲያወራ ወህኑቅ የታነቀ በወጥመድ በወስፈንጥር ታንቆ የሞተውን ከመብላት ትርቁ ዘንድ ነው። በምን የታነቀ? በወጥመድ። እቺ የታነቀ ሲባል መቼስ ፍየልና በሬ ምናምን ኑሮ መሮናል ብሎ እንደኛ ገመድ ኮርኒስ አንጠልጥለው አይደለም እንደ ኑሮ እንደመረሰው የሚሞቱት። ግን የታነቀ ሲል ምን ማለት ነው? እዚህ ጋር እዚህ መጽሐፍ ቅዱስ ላይ ለጣዖት ከተሰዋ ከደምም ከታነቀም ሲል ምን ማለት ከታነቀ ሲል በወጥመድ እንስሳትን በወጥመድ የሚከቱ አሉ አይደል? ወጥመድ አዘጋጅቶ ልክ እንስሳው በጉ ሊበላ ሲል ወይ ደግሞ ዶሮ ልትለቅም ስትል እህልን በወጥመድ እንደመያዝ ማለት እንደዛ አድርጎ በወጥመድ ወይም በወስፈንጥር ታንቆ የሞተውን ከመብላት ትርቁ ዘንድ ነው። ለዛ ነው የታነቀም ያለ። ይኸው ከታነቀ የሚለው ይሄ ነው። እሺ ሀተታ እንደዚህ አድርጎ መብላት የምን ስራ ነው? የአሕዛብ ስራ ነው። ባርከው አይደለም የበሉት። ወጥመድ አዘጋጅተው በዛ ወጥመድ ውስጥ ያ በሬ ያ በግ እንዲገባ አድርገው ታንቆ እንዲሞት ወስፈንጥር በወጥመድ ታንቆ እንዲሞት አደረጉት። የምን ስራ ነው ይላል? ግብረ አሕዛብ ነውና ስመ እግዚአብሔር አልተጠራበትምና ካለ በኋላ ግብረ አሕዛብ አይስሩ እንጂ ይላል። እንደ ቅድሙ ምን ችግር አለው? እንደ አሕዛብ ጣዖት አናምልክ እንጂ የሐዋርያ የአሕዛብን ግብር ስራ አንስራ እንጂ ጣዖት አምልኮታቸውን አንከተል እንጂ ስመ እግዚአብሔር ጠርቶ ቢበሉት ምን ይጎዳል ቢሉ አምሳሉ ካልጸና አማናዊ አይጸናምና አሁንም ክልክል ነው። በደም የታነቀው አንድም ዘህኑቅ በደም ይላል። በደም የታፈነውን ከመብላት ትርቁ ዘንድ ነው። በደም የታፈነ ጭምር አትብሉ ነው የሚለው። ለምን? አርደው በጭራ ገመድ ግጥም አድርገው አስረው ዘቅዝቀው ያቆሙታል ይላል። የላላው እንዲገረድድ የገረድደው እንዲላላ ነው። ግብረ አሕዛብ ነው። ስመ እግዚአብሔር አልተጠራበትምና ግብረ አሕዛብ አይስሩ እንጂ ስመ እግዚአብሔር ጠርተው ቢበሉት ምን ችግር ይጎዳል ቢሉ አምሳሉ ካልጸና አሁን አይጸናም። አሁንም ክልክል ነው። ምን ችግር አለው? እንደ አሕዛብ ጣዖት አላምልክ እንጂ ጣዖት ማምለካቸውን ትቼ ያንን ምግብ ባርኬው ብበላ ምን ችግር አለው? እንስሳ ነው እኮ በወጥመድ ነው ያጠመዱት።
በወጥመድ የተጠመደው ያ በግ የሞተው፣ ያ ፍየል የሞተው ባርኬ በላው ምን ችግር አለው ለምትለው አምሳሉ ካልጸና አማናዊ አይጸናም። ከዛ ይቀጥላል። ወመስዋዕተ ጣዖት ሁለተኛው ሌላው የመጀመሪያው ምን ነበር? እንደው ለጣዖት ምን ያለው ከተሰዋ፣ ይኸው ለጣዖት የተሰዋውን ደግሞ ለምን እንደማንበላ ወመስዋዕተ ጣዖት ይልና ለጣዖት የተሰዋውን ከመብላት ትርቁ ዘንድ ነው። ለምን? ሀተታ ግብረ አሕዛብ ነውና። ለጣዖት የተሰዋውን መብላት የማን ስራ ነው? የአሕዛብ ግብር ነው፣ የአሕዛብ ስራ ነው ይልና ስመ እግዚአብሔር አልተጠራበትምና። የእግዚአብሔር ስም ሳይጠሩ ነው መቼስ አሕዛብ መቼስ እነዚህ ጣዖት የሚያመልኩ ሰዎች ለጣዖት መስዋዕት የሚያቀርቡት። የእግዚአብሔር ስም ከጠሩበትማ ምኑ ለጣዖት መስዋዕት ሆኖ ቀረበ? ስለዚህ ምን እያለ ነው እዚህ ጋር? ለጣዖት የተሰዋን ከመብላት ትርቁ ዘንድ ነው ይልና ሀተታ ግብረ አሕዛብ ነውና። ለጣዖት የተሰዋው መብላት የምን ስራ ነው? የአሕዛብ ስራ ነው፣ የአሕዛብ ግብር ነው። ስመ እግዚአብሔር አልተጠራበትምና ይልና ግብረ አሕዛብ አይስሩ እንጂ ስመ እግዚአብሔር ጠርተው ቢበሉት ምን ይጎዳል ቢሉ አምሳሉ ካልጸና አመናዊ አይጸናምና። በቃ ምን ችግር አለው? ተመልከቱ እንዴት አድርጎ ምን ችግር አለው የሚለው እንዴት አድርጎ እንደሚመልሰው ሊቃውንቶቹ። አይ ምን ይሄ አሁን ለጣዖት የተሰዋ ነው፣ ምን ችግር አለው ባርኬ ብበላው? እንደ አሕዛብ እኮ ጣዖት አላመለኩም። እነሱ ለጣዖት የሰዉትን በግ ወይም ደግሞ ፍሪዳ ጠቦት ነው የበላሁት። ያንን ፍሪዳ ባርኬ ብበላው ምን ችግር አለው? ይኸው ግብረ አሕዛብን አይስሩ እንጂ ስመ እግዚአብሔር ጠርቶ ቢበሉት ምን ይጎዳል ቢሉ ይላል አምሳሉ ካልጸና አማናዊ አይጸናምና ይከለክላል ፍትሐ ነገሥት። ስለሚያረክስ ነው አላለም። እመጣበታለሁ። ስለሚያረክስ እንዳልሆነ እመጣበታለሁ። አንድምታ ማየት የሚጠቅመው ለዚህ ነው። ልቅም አድርጎ እያንዳንዱ እችን እየበጠራት እያንዳንዱ ለጣዖት ሲል ምን ማለት ነው? ለጣዖት የተሰዋ አትብሉ ሲል ምን ለማለት ነው? ከደም ሲል ምን ማለት ነው? ከታነቀም ሲል ምን ማለት ነው? እያንዳንዷን እየበጠሩ አንድምታ የሚፈልገው እያንዳንዷን ቃል በቃል እየበታተናት ማለት ነው። ይሄ ሁሉ የሚያወራው የፍትሐ ነገሥት ክፍል አንቀጽ ስንት ነው? 23 በእንተ መብልዕ የሚል። ይሄ ምንድነው መጽሐፋችን? ለአርፋጆች ፍትሐ ነገሥት ምኑ ንባቡና ትርጓሜው። እንቀጥል። ምን ላይ ያደረሰን እዚህ ጋር? ወብልዐ አርዌ ይላል። ወብልዐ አርዌ ማለት የአውሬ ትራፊ ከመብላት ትርቁ ዘንድ ነው። አሁን ደግሞ የአውሬ ትራፊ ለምሳሌ አንድ ጅብ ወይ ደግሞ አንድ አንበሳ ወይ አንድ ነብር እየበላው የነበረውን በግ አትብላ። አንበሳ እየበላው የነበረውን ፍየል አትብላ። ፍየል እኮ ነው የሚበላ ነው፣ ግን ማን መብላት ጀምሯል? ጅቡ ወይ ደግሞ አህያ ወይ ደግሞ አንበሳው። የአውሬ ትራፊ አትብላ ይላል። ለምን? ስለሚያረክስ ነው? አይደለም። ቀጥል አንብበው። ወብልዐ አርዌና የአውሬውን ትራፊ ከመብላት ትርቁ ዘንድ ነው። ሀተታ መርዙ ይጎዳልና። በቃ አለቀ። መርዙ ይጎዳልና ለአንተ ጤና ነው። መርዙ ይጎዳልና። ስለዚህ ጅብ እየበላው የነበረውን ፍየል፣ አንበሳ እየበላው የነበረውን በሬ ከአንበሳ የተረፈውን ትራፊ አትብላ። ይኸው የአውሬውን ትራፊ ከመብላት ትርቁ ዘንድ ነው። ሀተታ መርዙ ይጎዳልና ግብረ አሕዛብ ነውና የአሕዛብ ስራ ነው። ምን የሚያደርገው? አውሬ የበላውን የተረፈውን ይበላሉ አሕዛብ። አንበሳ ሲበላ የነበረውን በሬ አንበሳውን አባረው አርዶ ይበላሉ ከእንደገና። ግብረ አሕዛብ ነውና ምን ችግር አለው ታዲያ? እንደ አሕዛብ እኛ ጣዖት አናምልክ እንጂ ስመ እግዚአብሔር ጠርተን ቢበሉትስ ምን ይጎዳል ቢሉ ይላል አምሳሉ ካልጸና አማናዊ አይጸናምና። ወማውታ ይላል ደግሞ እዚህ ጋር ወማውታ ሞቶ የተገኘውን፣ ለምሳሌ ሞቶ የተገኘ በሬ፣ ሞቶ የተገኘ ፍየል፣ ሞቶ የተገኘ በግ፣ ሞቶ የተገኘውን ከመብላት ትርቁ ዘንድ ነው። ሀተታ ምውት ግብር የኃጢአት ምሳሌ ነውና። አየህ፣ ምውት ግብር ሞቷል እኮ ያ በሬ፣ ሞቷል እኮ ያ ፍየል፣ አትብላው ግን አርዳ አትብላው፣ ሞቷል አንዴ ቀድሞ። ለምን? ምውት የሆነ ስራ፣ ሙት የሆነ ስራችን የኃጢአት ምሳሌ ነውና። አይገርምም? የቤተክርስቲያን አባቶች መተርጉማ እንዴት እንደሚተረጉሙት። በእውነት እችን ቤተክርስቲያን የሰጠን አምላክ ይክበር ይመስገን። እባካችሁን ዝም ብለን ብድግ ብለን የሆነ ሰው ርዕስ ሲያነሳ ብድግ ብለን ይበላል አይበላም በለው ጻፈው ችግር የለም አይባልም። ከየት ነው የጀመርነው? እኛ ከመጽሐፉ ስለጀመርን ከዛ ወዴት ሄድን? የቤተክርስቲያን ታሪክ በዓለም መድረክና ላይ ነበብነው። ከዛ ምን አደረግን? የፍትሐ ነገሥት አንድምታ ላይ ያየን ነው። Sequence ኡን ጠብቁት። መጀመሪያ መጽሐፍ ቅዱስ ስለ መብል ምን አለ አነበብነው። ከዛ ቀጥለን ደግሞ ይህን በተመለከተ ደግሞ የቤተክርስቲያን ታሪክ በዓለም መድረክ ምን አለ አነበብነው።
ቀጥለን ደግሞ ፍትሐ ነገሥት ምን ብሎ ተረጎመው እያየነው ነው። ስለዚህ የሞተ መብላት ለምንድን ነው የተከለከለው? ምውት ግብር የኃጢአት ምሳሌ ነውና። በቃ የሞተ ነገር የሞተ ግብር ምሳሌ ነው። አታርገው። አንተ እኮ ሕያው ነህ። ግብረ አሕዛብ ነውና ስመ እግዚአብሔር አልተጠራበትምና ምውት ግብር ግብረ ኃጢአት ግብረ አሕዛብ አይስሩ እንጂ ስመ እግዚአብሔር ጠርተው ቢበሉት ምን ይጎዳል ቢሉ አምሳሉ ካልጸና አመሉ አይጸናምና። ምውት ግብር ማለት የአሕዛብ ስራ። አሕዛብ እኮ ይሰራሉ፣ ለጣዖታቸው እኮ ይለፋሉ። ጣዖቱ እንዳያኮርፍ ብለው፣ ዳጎኑ እንዳያኮርፍ ብለው፣ የሚያመልኩት ጣዖት እንዳያኮርፍ ብለው እኮ ይሰራሉ። ይሄም ስራ ምን ይባላል? ምውት ግብር። ይለፋሉ እኮ። ምውት ግብር ብዙ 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 ምውት ግብር አለን። የሞተ ግብር ማለት ነው። ወንድሙን ገሎ እኮ ስልጣን ለመያዝ እኮ የሚጋደል ሰው እኮ አለ። እየተጋደለ እኮ ነው ሰው፣ ግን ወንድሙን ገሎ ነው። ይሄ ግብር የጽድቅ ነው? ምውት ግብር ይባላል። የሞተ ግብር፣ የሞተ ስራ ማለት ነው። ይሄ ምውት ግብር የኃጢአት ይባላል። ለጣዖታቸው እኮ ይለፋሉ እኮ፣ ስማን ዳጎን ስጋም ስማን በዓል እያሉ ብሉይ ኪዳን ላይ እንደምናነበው ይጮኻሉ እኮ። ምውት ግብር ነው። ግን ለሚገብሩት ጣዖት ለሚገብሩት ዘንዶ የማይከፍሉት ዋጋ የለም። ምውት ግብር ነው። ግን ይሄ ሕያው አይደለም፣ ሙት ነው። ምን ችግር ታዲያ? እንደ አሕዛብ እኔ ምውት ግብር አላድርግ እንጂ ጽድቅ ስራ እየሰራው ስመ እግዚአብሔር ጠርቼ ብበላውስ? ይሄን ነው የሚናገረው። ምውት ግብረ ኃጢአት ግብረ አሕዛብ አይስሩ እንጂ ስመ እግዚአብሔር ጠርተው ቢበሉት ምን ይጎዳል ቢሉ ይላል። ምን ይጎዳል ቢሉ አምሳሉ ካልጸና አመሉ አይጸናምና። ከእንደገና ደግሞ ብትክ ደግሞ ያነሳል። በክት ማለት ነው። ሞቶ በስብሶ የተገኘው ክልክል ነው ይላል። አሁን ይሄን እየዘረዘረ መጣ ማለት ነው። ከዛስ የተከረታተፈውንም አትብላ። ለምሳሌ አንዳንድ ጊዜ በጉ አለ፣ አንገቱ ግን የለም፣ እግሩ የለም፣ ይህንንም አትብላ ይላል። ተመልከት ምን እንደሚል እዚህ ጋር በጣም የገረመኝ ይሄ አንድምታው ነው። ብትክ ባለው ክሉል የሚል አብነት ይገኛል። የተከለለውን አንዱ አንገቱን ሲያርድ፣ አንዱ ወርቹን ነቀላውን ነቅሎ ይዞ ይሄዳል። ሲያርዱ አንገቱን ቆርጠው የጣሉትን ከመብላት ትርቁ ዘንድ ነው ይላል። ተመልከቱ፣ አሁን በጉ ታርዷል፣ ፍየሉ ታርዷል፣ ግን አንገቱን ብቻ ቆርጠው ነው የጣሉት። ሌላውን የሰውነቱ ክፍል ወስደው በልተውታል። ይህንን አንገቱን ቆራጭ አትብላ ይላል። በጣም ይገርማል። አይታችኋል እዚህ ጋር ምን እንደሚናገር? አንዱን አንገቱን ሲያርዱ አንዱ ወርቹን ነቀላውን ነቅሎ ይዞ ይሄዳል። ሲያርዱ አንገቱን ቆርጠው የጣሉትን የበግ አንገትም ይሁን የፍየል አንገት የተቆርጦ የተጣለውም ታርዷል እኮ፣ ግን ተቆርጦ የተጣለው ምን አትበል፣ ከመብላት ትርቁ ዘንድ ነው። ሐተታ ግብረ አሕዛብ ነውና ስመ እግዚአብሔር አልተጠራበትምና። ግብረ አሕዛብ አይስሩ እንጂ ስመ እግዚአብሔር ጠርተው ቢበሉት ምን ይጎዳል ቢሉ አምሳሉ ካልጸና አመሉ አይጸናምና አይቻልም። ስለዚህ አንገቱ ተቆርጦ አንገቱ ታርዶ ሌላ የሰውነት ክፍል ሊበሉት ወስደውት ግን መንገድ ላይ ያገኘውን የፍየልም ሆነ የበሬ ወይ ደግሞ የበግ አንገት ላይ ተቆርጦ የጣለውን አትብላ። የማን ግብር ነው? የአሕዛብ ግብር ነው። ምን ነው ስመ እግዚአብሔር ጠርተው ቢበሉት ምን ችግር አለው? ይጎዳል። አዎ አትብላ። ይቀጥላል። አሁን ወደ ዋናው ሀሳብ ልንገባ ነው። ይሄን ሁሉ ግን አትብላ ብሎ የሚከለክለው ስለሚያረክሰን ነው ወይ? Let's proceed። ተመልከቱ ምን እንደሚል። ይሄው እዚሁ አንድምታው ይሄው ገጽ 280፣ ከ79 የጀመርነው ገጽ 280 ደብተና ምን አለን? ከዛ ወእሉሂ የሐርምዎ በእንተ ዘሀሎ ውስቴቶሙ እምሕማመ ነፍሳዊ፣ እሊህንም ሕማመ ነፍስ ስላለባቸው ምዕመናን ይከለክሏቸዋል። ሕማመ ነፍስ ስላለባቸው ነው፣ ለጤና ስለሚጎዳ ነው። አንድም የሐርምዎሙ ይላል፣ ሕማመ ነፍስ ስላለባቸው መጻሕፍት መምህራን ይከለክሏቸዋል። ለጣዖት የተሰዋውን አትብላ ሲባል፣ በደም የታነቀውን አትብላ ሲባል ስለሚያረክስ አይደለም። እመጣለሁ፣ ወደ ፈረሱ ወደ አህያው ስጋ እንመጣለን። አለ ተጽፏል። ይኸው እዚህ አለ። ይኸው እዚህ ጋር ስታነቡት ራሱ ገጽ 283 እንደሚታያችሁ ይኸውም መርዝ ያለባቸው እንስሳት አሉ፣ ፈረስ፣ በቅሎ፣ አህያ ናቸው። ተጽፏል። ይሄ ራሱ ይሄን የማንበላው ስለሚያረክስ አይደለም።
ምን ምን አለባቸው ይላል? መርዝ ስላለባቸው። የፈረስ የአህያ ስጋ የሚበላ ሰው toxic ነው ስጋቸው። Scientific አድርጉት ደግሞ ተመራማሪዎች፣ የጤና ባለሙያዎች። ስለሚያረክስ አይደለም የሚለው፣ toxic ነው። የፈረስ ስጋ፣ የአህያ ስጋ ይኸው ተጽፏል። የበቅሎ ይኸው መርዝ ያላቸው እንስሳት አሉ። ፈረስ፣ በቅሎ፣ አህያ ናቸው ይላል። ጤናን የሚጎዳም ጭምር አለ እዚህ ጋር። አእምሮ የሚያጠፉ እጽዋት ይኸው አስተናግር፣ ትንባሆ፣ ዕፀ ፋርስ፣ አብሾ ናቸው። ትንባሆ አታጭስ የምትልን ዛፉ ርኩስ ሆኖ አይደለም፣ ግን ምን የሚያደርግ ነው? አእምሮ የሚያስት ነው። አእምሮ የሚያጠፋ ነው። እነዚህን እጽዋት አትጠቀም። ምን የተባሉትን? አስተናግር፣ ትንባሆ፣ ዕፀ ፋርስ፣ አብሾ ናቸው። አብሾ ናቸው። አእምሮ ያስታል። ጫት አትቃም የምትባለው ለዚህ ነው። ትንባሆ አትሳብ፣ ሺሻ አትሳብ የምትባለው አእምሮ ስለሚያስት ነው። ጤናህን ይጎዳዋል። አእምሮህን ጤናማ እንዳትሆን ያደርገዋል። በትክክል እንዳታስብ፣ በትክክል እንዳትማር፣ በትክክል ትዳርህን እንዳትመራ፣ በትክክል ደግሞ ህይወትን እንዳትመራ ያደርጋል። አእምሮ የሚያስት ይኸው አህያ፣ ፈረስ ተጽፏል። ይኸው ለምን መርዝ ያል toxic ናቸው ይላል። ይሄ አሁን የሚገርማችሁ ገጽ 283 ነው። ከገጽ ከስንት ጀምረን ነው የምናወራ ያለን ያለው? ከ200 በአንቀጽ 23 ገጽ 289 ላይ። ከዛ አሁን እኛ ያለነው ስንት ነው? ገጽ 280 ላይ። ለምንድን የተከለከለው? ይሄ ነፍስን ስለሚጎዳ። አሁን ቅድም ከምን ገለጸው? ፈረሱን አህያውን ከምን አንጻር ገለጸው? መርዛማ ናቸው። ትንባሆን ለምን ከለከለው? ከእጽዋት መርዝ። በነገራችን የተከለከልነው ከፈረስ ከአህያ ስጋ ብቻ ከእጽዋትም ጭምር። እዚሁ አንድምታው ላይ አለ። በነገራችን አላ ይላል እዚህ ጋር፣ አኮ እምነ እንስሳት ባሕቲቱ፣ መከልከላችንም ከእንስሳት ብቻ አይደለም። ከምን ጭምር የተከለከልነው? አላ እምነ በቋለትኒ ካዕበ። በቋለትኒ ማለት ከእጽዋትም ጭምር ተከልክለናል። ማንበላቸው ጫትም ተከልክለናል። ጫት ግን ርኩስ ሆኖ አይደለም። ጫቱ ራሱ ዛፉ ለምንድን ነው ይላል? አእምሮን የሚያስት። አይገርም? እዚህ ጋር ጉሮ አእምሮን የሚያጠፋ እጽዋት። ስለዚህ የተከለከልነው እንስሳቶቹን ብቻ አይደለም ይላል። ይኸው እዚህ ጋር አኮ እምነ እንስሳት ባሕቲቱ አላ እምነ በቋሊትኒ ካዕበ፣ ከአዝርዕት ከአትክልትም ነው እንጂ የተከለከልነው አለ። ጤና ስለሚጎዳ የእንስሳ ብቻ አይደለም የተከለከልከው። እዚህ ጋር አለ ገጽ 283፣ ይኸው ፍትሕ ሥጋዊ አይቻውን ከየት ጀምር? ከመጽሐፍ ቅዱስ ጀምረን የቤተክርስቲያን ታሪክ በዓለም መድረክን አይተን ፍትሐ ነገሥት አንድምታውን እያየን ያለ ነው። ለምን መምህራን ይህንን ከለከሉ? ይኸው እዚህ ጋር መልሷል። ለምንድን ነው የአሳማ ስጋ ማንበላው? ለምንድን ነው የፈረስ ስጋ ማንበላው? ለምንድን ነው የሌሎች እነዚህ ያልተከለከሉ ማንበላቸው? ለምን ተከለከልን እኛ ኢትዮጵያውያን? ይኸው መልሳችን መጻሕፍት፣ መምህራን፣ ሁለቱ ተመልከቱ። መጻሕፍትም ይከለክሉናል፣ መምህራንም ይከለክሉናል። መጻሕፍት መምህራን ይከለክሏቸዋል ነው። ይኸው እዚህ ጋር ይከለክሏቸዋል። ለምን? አንድም ዘያሐርምዎ ይላል፣ ምዕመናን የሚከለክሏቸዋል። መጻሕፍት መምህራን የሚከለክሏቸው ይላል። ለምንድን ነው? ሕማመ ነፍስ ስላለባቸው ነው። የጤና ችግር ስለሚያመጣብህ ነው። በሽታ ስለሚያስከትልብህ ነው። ስለሚያረክስ አይደለም። የቆልጭ ያለ ይኸው እዚህ ጋር ያብራራዋል። ተመልከቱ። እዚህ ጋር ገጽ 281 ላይ መጻሕፍት መምህራን የሚከለክሏት፣ ምዕመናን የሚከለክሏት በባህሪዋ ርኩሰት ናት ብለው አይደለም። የቆለፈብህ ደግሞ እዚህ ጋር አትብላ ሲሉ የከለከሉ ለአንተ ነፍስ ጤናም ችግር ስለሚያመጣ ነው። የተከለከለው ለዛ ነው። ማንም ይከለክለን? መጻሕፍት አንድ፣ መምህራን። ለምንድን ነው የሚከለክሉን? መጻሕፍት መምህራን የሚከለክሏት፣ ምዕመናንን የሚከለክሏት በባህሪዋ ያቺ አሳማ፣ ያቺ ፍየል፣ ማን ነው፣ ያቺ ፈረስ ወይ ደግሞ ያ አህያ ርኩሰት ናት ብለው አይደለም። ለምን? እስመ እምፍጥረተ እግዚአብሔር ይእቲ፣ እግዚአብሔር ንጹሕ አድርጎ የፈጠራት ፍጥረት ናትና። አዎ፣ አህያን የፈጠረው እግዚአብሔር ነው። ይቀጥላል። ከዛ ያብራራው ወናሁ ተጽሕፈ ለነ በውስተ ኦሪት ዘይብል፣ በኦሪት እንዲህ ብሎ ተጻፈልን። ምን ተብሎ?
ርኩስ ፍጥረት እንደሌለ እግዚአብሔር የፈጠረው ፍጥረት ሁሉ ንጹሕ እንደሆነ በኦሪት እንዲህ የሚል እነሆ ተጽፏል። ወርእየ እግዚአብሔር ኩሎ ዘፈጠረ ከመ ሠናይ ውእቱ፣ እግዚአብሔር የፈጠረው ፍጥረት ሁሉ ንጹሕ እንደሆነ አውቆ ፈጠረ ይላል። ይኸው መምህራን ይከለክላሉ። አዎ፣ ይኸው ገጽ 280 ላይ ለምን እንደሚከለክሏቸው ርኩስ ነው ብለው አይደለም። በባህሪዋ ርኩሰት ናት ብለው አይደለም። ይኸው ተቆለፈ። የለም። ለምንድን ነው መጽሐፍት መምህራን የሚከለክሏት? ሕማመ ነፍስ ስላለባቸው ነው። ይቀጥላል። ከዚያ ሕንፃ መነኮሳት የምግባር ነውና ዑቁ ኢትትዐገሥ እምዛቲ ሃይማኖት ቢል ምግባር ያፈርሳል፣ ኃጢአት ያሰራል ብሎ ነው። ምግባር ያፈርሳል። እነዚህን ስጋ የሚበላ ሰው የስነ ምግባር ችግር ራሱ ይገጥመዋል። ከዛስ ኃጢአት ደግሞ ያሰራዋል። ከዚህ ሁሉ ግን የከለከለ ሃይማኖት ያስክዳል ብሎ ነውና ዋናው ነገር ሃይማኖት ያስክዳል። ለምን የጣዖት የተሰዋውን ማንበላው? ይኸው እዚህ ጋር ይህ ስራ ጣዖት ወደ ማምለክ ያደርሰዋልና። ለዛ ነው የጣዖት ሰው ማንበላው። ሄዶ ሄዶ ይሄ ሰው ለጣዖት የተሰዋውን እየበላ ያለ ሰው ሄዶ ምን ያደርጋል? ጣዖት ያመልካልና እንጂስ እግዚአብሔር የፈጠረውስ ወርእየ እግዚአብሔር ኩሎ ዘፈጠረ ከመ ሠናይ ውእቱ፣ እግዚአብሔር የፈጠረው ሁሉ መልካም እንደሆነ አየ። ይኸው ለምንድን የተከለከል ነው? ከስር ነፍስን ስጋን የሚጎዳ ደዌ ስላለበት ይከለክሉታል። የእግዚአብሔር ስሙ የተመሰገነ ይሁን። ርኩስ ነው ወይ? አይደለም። ርኩስ ፍጥረት እንደሌለ እግዚአብሔር የፈጠረው ፍጥረት ሁሉ ንጹሕ እንደሆነ በኦሪት እንዲህ የሚል ተጽፏል። ወርእየ እግዚአብሔር ኩሎ ዘፈጠረ ከመ ሠናይ ውእቱ፣ እግዚአብሔር የፈጠረው ፍጥረት ሁሉ ንጹሕ እንደሆነ አውቆ ፈጠረ። ስለዚህ ለምንድን ነው የማንበላው? ነፍስን ስጋን የሚጎዳ ደዌ ስላለበት። እንደውም ይላል እዚህ ጋር ሲናገር ምግቢቱ ይላል፣ እኛ ምንበላው ይሄ ያልተፈቀዱልን ማን ምግቢቱ ያመጣ ይላል። ይህች ምግቢቱ ይላል አራቱን ባህሪያት ወደ ማናወጽ የሚያደርስ ነውጽ ቦታ ናት። ያናውጻል አራቱ ባህሪያት ስጋ። መቼስ የእኛ ስጋ ታውቃላችሁ፣ ነፍሳችን አለ የሚያናውጸው ስጋ። እንግዲህ እመነው አይደል የምንለው፣ እ ነፋስ፣ መ መሬት፣ ነ ነፋስ፣ እሳት፣ መሬት፣ ነፋስ ነው ውሃ። አራቱ ባህሪያት ስጋ። መቼም ሰው የተፈጠረው እንደዚህ አይደለም። ሰው አራት ባህሪያት ስጋ አሉት። እነዚህን እሳት የሚበላ ሰው ምን ይሆናል? ምግቢቱ ይችን ምግቢቱ አራቱን ባህሪያት ወደ ማናወጽ የሚያደርስ ማናወጽን ታናውጻለችና። አንደኛውስ እየተጠራጠሩ መብላት ኃጢአት ነው። ኃጢአት ፍዳን፣ ፍዳ ደዌን ያመጣልና። ምን መብላት? እየተጠራጠሩ መብላት። ቅድም ጳውሎስ በሮሜ መልእክቱ ላይ ምን አለ? የተጠራጠራችሁ ምን አትበሉ አለ፣ አትብሉ። የተጠራጠረ መብላት ምንድን ነው አለ ጳውሎስ? ኃጢአት ነው አላለም? ሮሜ መልእክቱ ሲናገር ያን ቃል አሁን የደገመው ይኸው ሮሜ 14 ቁጥር ስንት? 23። የሚጠራጠር ግን ቢበላ በእምነት ስላልሆነ ተኮንኗል። በእምነትም ያልሆነ ሁሉ ምንድን ነው አለ? ኃጢአት ነው። እንዴት ልቅም እንዳደረጉት ተመልከቱ። ይኸው እዚህ ፍትሐ ነገሥት የሚናገረው ይህንን ነው። እየተጠራጠሩ መብላት ኃጢአት ነው። ኃጢአት ደግሞ ፍዳን ያመጣል። ፍዳ ደግሞ ደዌን ያመጣል። ይኸው የተጠራጠሩ መብላት ኃጢአት ነው ይላል ጳውሎስ። በእውነት የዚች ቤተክርስቲያን አካል ያደረገን አምላክ እግዚአብሔር በእውነት ይክበር ይመስገን። ሁላችንም በእውነት አባቶቻችን የሚሰሩት ስርዓት፣ ትርጓሜያቸው፣ ትምህርታቸው ሁሉ እንዴት ከወንጌል ጋር የተሰናሰለ መሆኑን አወቅም። በዚህ አጋጣሚ እንዴት ከወንጌል ጋር የተሰናሰለ እንዳለ ምንም የሚያጠራጥር ነገር የለም። እዚህ ጳውሎስ የጠቀሰውን ነገር ይሄው እዚህ ፍትሐ ነገሥት ላይ አለ። እየተጠራጠሩ መብላት ኃጢአት ነው። ኃጢአት ፍዳ፣ ፍዳ ደግሞ ደዌን ያመጣል። ይጠቅሳል። እዚህ ጋር ሮሜ 11:21 ይጠቅሳል። ፍትሐ ነገሥቱ ከጳውሎስ ትምህርት ጋር የሚጋጭ አይደለም። ፍትሐ ነገሥት ሲባል ብዙ ሰው የብሉይ ኪዳን ምናምን ይመስላል። ይኸው ሮሜን እኮ ይጠቅስላል። እንደውም እዚህ ጋር እግዚአብሔር አምላክ የፈጠረው ፍጥረት ሁሉ ንጹሕ ነው፣ ምንም ርኩስ ነገር የለም ካለ በኋላ የሚያረክሰው ግን ምንድን ነው? ተመልከቱ እዚህ ጋር ምን እንደሚል የሚያረክሰው ነገር በወንጌልም ጌታችን እንዲህ አለ፣ አኮ ኩሉ ዘይበውእ ውስተ አፈ ሰብእ ዘይክል አርኩሶቶ፣ ሰውን ሁሉ የሚጎዳው ከአፉ የሚገባው አይደለም ከአፉ የሚወጣው ነው እንጂ። የሚጎዳን እሱ ነው። በወንጌል ይላል። አይታችኋል። እዚህ ፍትሐ ነገሥት በወንጌል የሚያረክሰው ያ ነው። ወደ አፋችን የምናስገባው ሳይሆን ከአፋችን የሚወጣው ክፉ ቃል እንደዛ ላይ ያለው የማቴዎስ ወንጌል ምዕራፍ 15 ላይ እንደዛ የተናገረው አይደል ጌታችን? ከልብ የሚወጣ ምን ክፉ ሐሳብ። ይኸው ማቴዎስ 15 ቁጥር 20 ላይ 19 ስትጀምር ከልብ ክፉ ሐሳብ፣ መግደል፣ ምንዝርነት፣ ዝሙት፣ መስረቅ፣ በውሸት መመስከር፣ ስድብ ይወጣልና ሰውን የሚያረክሰው ይህ ነው እንጂ ባልታጠበ እጅ መብላትስ ሰውን አያረክሰው። እየለቀምን እንሂድ እንግዲህ። እነዚህ የማይበሉት እነማን ናቸው? የሐዋርያት ሥራ ምዕራፍ ስንት ላይ? 15 ላይ ያሉ። ማን የደነገጓቸው? ሐዋርያት። ለማን? ለአይሁድም ለአሕዛብም። ምን ብለው? አትብሉ ብለው። እነማንን? ለጣዖት ከተሰዋ ከደምም ከታነቀም ከዝሙትም ትርቁ ዘንድ እነዚህ ከሚያስፈልገው በቀር ሌላ ሸክም እንዳንጭንባችሁ እኛና መንፈስ ቅዱስ ፈቅደናል። ከዚህም ሁሉ ራሳችሁን ብትጠብቁ በመልካም ትኖራላችሁ፣ ጤና ይስጣችሁ ብሎ አንድ። ሁለተኛ ምን ጠቀስን ደግሞ? እነዚህን እንዳንበላ የተከለከልናቸው ነገሮች ትርጓሜ ለምን እንደከለከለ፣ ምን አለ ምን ችግር አለው ለጣዖት የተሰዋውን ስመ እግዚአብሔር ጠርተን ብንበላው ቢሉ ይኸው ወመስዋዕተ ለጣዖት፣ ስመ እግዚአብሔር ግብረ አሕዛብ አይስሩ እንጂ ስመ እግዚአብሔር ጠርተው ቢበሉት ምን ይጎዳል ቢሉ አምሳሉ ካልጸና አማናዊ አይጸናምና። ለምንድን ነው መጽሐፍትና መምህራን የከለከሉት? ለምንድን ነው ካሉ የምን ሕማመ ነፍስ አለባቸው ነው። ሁለተኛ የተጠራጠሩ መብላት ራሱ ምንድን ነው? ኃጢአት ነው። ለምን የጣዖት የተሰዋውን ማንበላው? ይህን ስራ ጣዖት ወደ ማምለክ ያደርሰዋልና። ለጣዖት የተሰዋውም ይበላ ሰው ያዛ ሰውዬ ውሎ እየተከተለ አብሮ ጣዖት ወደ ማምለክ ይላል። ችግር የለውም ይላል። የሙስሊም ስጋ እየበላ የሚኖር ሰው ክርስቲያን፣ ኦርቶዶክሳዊ ክርስቲያን ወደዛ ወደ እስልምና የመቅረብ እድሉ በጣም ወደ 100% ይጠጋል። ለዚህ ነው ይህ ስራ ጣዖት ወደ ማምለክ ያደርሰዋልና። እግዚአብሔር የፈጠረው ፍጥረት ንጹሕ ነው። አዎ ንጹሕ ነው። ለምንድን ነው የተከለከልነው? ነፍስን ስጋን የሚጎዳ ደዌ ስላለበት ይከለክሉታል። እግዚአብሔር የፈጠረው ፍጥረት ግን ንጹሕ ነው ሳይሆን ቀርቶን አይደለም። ይኸው መጻሕፍት መምህራን የሚከለክሏት ምዕመናንን የሚከለክሏት በባህሪዋ ርኩሰት ናት ርኩስት ናትና ብለው አይደለም። እስመ እምፍጥረተ እግዚአብሔር ይእቲ፣ እግዚአብሔር ንጹሕ አድርጎ የፈጠራት ፍጥረት ናትና። ወናሁ ተጽሕፈ ለነ በውስተ ኦሪት ዘይብል፣ ርኩስ ፍጥረት እንደሌለ እግዚአብሔር የፈጠረው ፍጥረት ሁሉ ንጹሕ እንደሆነ በኦሪት እንዲህ የሚል ተጽፏልና ያብራራል። የሚያረክሰው ምንድን ነው? ጌታ በወንጌል እንደተናገረው፣ በወንጌል ጌታችን እንደተናገረው አኮ ኩሉ ዘይበውእ ውስተ አፈ ሰብእ ዘይክል አርኩሶቶ፣ ሰውን ሁሉ የሚጎዳው ከአፉ የሚገባው አይደለም ከአፉ የሚወጣው ነው እንጂ ተከለከለ። ግልጽ ነው ሀሳብ። ከዚህ ጋር ተያይዞ ደግሞ እስቲ ከስርዓት መጽሐፋችን ደግሞ ሲናቀር አንድ መጽሐፍ ላሳያችሁ። ምናልባት ይህ መጽሐፍ ታውቁት ይሆናል፣ ገበያ ላይም ወጥቷል። ይሄ መጽሐፍ የሲኖዶስ መጽሐፍ ነው። የሐዋርያት ሲኖዶስ። ይሄ መጽሐፈ ሲኖዶስ ዘሐዋርያት ነው። የሐዋርያት ሲኖዶስ ላይ የተረጎሙ ወደ አማርኛ መጋቤ ምስጢር ስማቸው ንጋቱ ነው። እዚህ መጽሐፍ ላይ ሐዋርያት ራሱ አብጥሊስ ላይ የወሰኑትን ላስነብባችሁ። ገጽ 189 ላይ በመረጃ እናዳብረው ብዬ ነው። ይቅርታ እንዳሰለችኋችሁ ገምታለሁ፣ ግን በመረጃ የደለበ ይሁን ብዬ ነው። የሐዋርያት ሲኖዶስ ላይ ይሄ ጭምር እንዳለ ገጽ 189 እናንብበው። እሺ፣ ይኸው አብጥሊስ ላይ አብጥሊስ 59 ላይ ያልታረደ ስጋ ወይም አውሬ የገደለውን ወይም በክት ወይም ይህን የመሰለውን ርኩስ ነገር የበላ ኤጲስቆጶስ ወይም ቄስ ወይም ዲያቆን ወይም ከካህናት ከነርሱ በታች የሆነ፣ ከነርሱ በታች ማለት ምዕመናን የሆነ ቢኖር ከማዕረጉ ይሻር ይላል። አለቀ። ስለሚያረክስ ነው አይደለም። ወንድሙን የሚያሰናክል ነገር የሚበላ ነው ማለት ነው። ይኸው መጽሐፉ ምን ይባላል? መጽሐፈ ሲኖዶስ ዘሐዋርያት፣ የሐዋርያት ሲኖዶስ ነው የተናገረው። ይሄ አብጥሊስ 59።
አንቀጽ ስንት ላይ? 59 ላይ፣ ገጽ ስንት? 189። ይኸው ያልታረደ ስጋ ወይም አውሬ የገደለውን ወይም በክት ወይም ይህን የመሰለውን ርኩስ ነገር የበላ ምን ኤጲስቆጶስ ወይም ቄስ ወይም ዲያቆን ወይም ከካህናት ከእነርሱ በታች የሆነ ቢኖር ከማዕረጉ ይሻር ይላል። ይሄ አብጥሊስ ምን ይባላል? አራተኛ የሐዋርያ ሲኖዶስ ይባላል። ከስምንቱ የስርዓት መጻሕፍቶች አንዱ የሆነ ክልክል ነው ማለት ነው። ያልታረደ ስጋ ወይም አውሬ የገደለውን፣ ቅድም ይኸው የአውሬ ትራፊ አትብሉ ብለን የለ? ቅድም ያብራራው ነው እኮ። ቅድም ስናብራ ትዝ ይላችሁ እንደሆነ አውሬ በልቶ የተረፈውን ነገር ምን አትበሉ አትብሉ፣ ምን መርዝ አለበት አይደለም ያል? ይኸው ወበልዓ አርዌ ይላል። የአውሬውን ትራፊ ከመብላት ትርቁ ዘንድ ነው። ሀተታ ለምንድን አውሬ የበላውን ብንበላው ምንድን ችግሩ? መርዙ ይጎዳልና። አንበሳ ሲበላ የነበረውን በሬ፣ ነብር ሲበላ የነበረውን ፍየል ትራፊውን አትብላ፣ መርዙ ይጎዳልና። ሞቶ የተገኘውን ነገር እንደ በክት ነገር አትብላ። ይኸው አጣቀስን ማለት ነው። ፍትሐ ነገሥታችን ርኩስ ነው ብሏል አላለም። ግን ምን አለ? ግን አትብሉ። ምን ብሎ እዚህ ጋር መጻሕፍት ይከለክላሉ። አንድ መምህራን ይከለክሏቸዋል። የሚከለክሉት ለምን አይደለም? ርኩስ ነው ብሎ አይደለም። ይኸው መጻሕፍት መምህራን የሚከለክሉት፣ ምዕመናንን የሚከለክሉት በባህሪዋ ያቺ እንስሳ ርኩስ ናት ብለው አይደለም። ለምንድን ነው? ነፍስን ስጋን የሚጎዳ ደዌ ስላለበት ይከለክሉታል። ስለዚህ በሐዲስ ኪዳንም የአሳማ ስጋ የበሬ ስጋ አንበላም እኛ ኢትዮጵያውያን። የሚበላውን ሰው ይሄ ባህል ያላቸው ሀገሮችን እየነቀፍን አይደለም። የአሳማ ስጋ የሚበሉትን ቻይናውያንን በሐዲስ ኪዳን እኮ ረክሳቸው ብለን አንናገርም። እኛም አንበላው ግን ነፍስን ስጋን ስለሚጎዳ ነው። እርኩስ ነው አላሉም አባቶቻችን። እዚህ ጋር አልጻፉት። እግዚአብሔር ንጹሕ አድርጎ የፈጠራት ፍጥረት ናትና። የቡና ተክል ኃጢአት አይደለም። ቡና ግን ጠጥተን ሱስ ውስጥ ከገባን ግን addicted ከሆንን ግን ሱስ ነው። የቡና ሱስም ኃጢአት ነው። የሻይ ሱስም ያለበትም ኃጢአት ነው። የቡና ተክል በተክሉ ኃጢአት አይደለም፣ እግዚአብሔር ነው የፈጠረው። እዚህ ጋር ቅድም ያብራራሁላችሁ ትንባሆ ጠቅሰን የለ ቅድም? አእምሮ የሚያጠፉ እጽዋት የተከለከልነው ከእንስሳት ብቻ አይደለም። ይኸው እዚህ ጋር ያብራራዋል። አኮ እምነ እንስሳት ባሕቲቱ፣ መከልከላችን ከእንስሳት ብቻ አይደለም፣ ከአዝርዕትም ከአትክልትም ነው እንጂ። ስለዚህ የሚነጥቁ አውሬዎችን እንዳንበላ ታዘናል። ተመልከቱ። ይኸውም መርዝ ያላቸው እንስሳት አለ ፈረስ፣ በቅሎ፣ አህያ ናቸው። የሚነጥቁ ሐዋርያት እንድንበላ ራሱ የሚነጥቁ አራዊትን ራሱ እንዳንበላ ታዘናል። አንበሳ፣ ነብር፣ ጅብ፣ ተኩላ ናቸው ይላል። እነዚህ ሁሉ አንበላም። በነገራችን ላይ የሚነጥቁ አራዊቶች ጭምር እንድንበላ አልታዘዝንም። ይኸው አንበሳ አይልም እዚህ ጋር፣ እዚህ ጋር አለች። እዚህ ጋር አንበሳ፣ ነብር፣ ጅብ፣ ተኩላ ናቸው ይላል። መርዝ ያላቸው እነማን ናቸው? ፈረስ፣ በቅሎ፣ አህያ። የእነዚህ ስጋ toxic ነው። ቁልጭ ያለ ነው ንግግሩ። ፍትሐ ነገሥት ላይ ምንም ነገር አታወጣበትም። እሺ ይህንን ስንሰበው ደግሞ አንዳንዶች መጥተው ለጴጥሮስ እኮ ብላ ብሎታል። ይኸው ለጴጥሮስ ነው እዚህ ጋር ፍትሐ ነገሥቱ ላይ አለ። ይኸው ግብረ ሐዋርያት ላይ ለጴጥሮስ ይኸው ወዐርገ ጴጥሮስ መልዕልተ ናሕስ ይላል። ጴጥሮስ ደርብ ላይ እያለ ተገለጸለት ለጴጥሮስ። ይህንን ብላ አለው። ርኩስ ነገር በልቼ አላቅም አለ። ይህን የተናገረው ምንድን ነው? ይኸው በመጋረጃው ላይ አራት እግር ያላቸው ስዕለ እንስሳ፣ ስዕለ አራዊት ተስሎበታል። ብላ አለው። በሰማይ የሚበሩ አዕዋፍን ስዕል ያለበት መጋረጃ ከሰማይ ወደ ምድር ሲወርድ እነሆ ተመለከተ ይላል። ከዛ ጴጥሮስ ምን አለ? አቤቱ ጌታዬ አይገባኝም አለው። እስመ ኢበላዕኩ አነ ለግሙራ ርኩስ ወኢደነስ ይላል። እኔ ፈጽሜ ንጹሕ ያልሆነ ምግብ በልቼ አላውቅምና አልበላም አለ። ይህን አልበላም ያለው ብሉ ለማለት አይደለም ጥቅስ የተጠቀሰው። ይህ ትርጉሙ እዛው የሐዋርያት ሥራ ላይ መልስ አለው። የሐዋርያት ሥራ ላይ ማለት ይህን የሐዋርያት ሥራ በነገራችን ላይ ብዙዎቻችሁ ብታነቡት ምዕራፍ 10 ላይ መልሱን ታገኛላችሁ። እዚህ የሐዋርያት ሥራ ምዕራፍ 10፣ ይኸው የሐዋርያት ሥራ ምዕራፍ 10 ለቆርኔሌዎስ አለም ቆርኔሌዎስ እንዲቀበል አይደለም። ይህ ምዕራፍ 10 ላይ ቁጥር 29 ላይ ይላል የዚህ ራእይ ትርጉም። መጀመሪያ ምን አለ? እነሆ በመንገድ ሲሄዱ ወደ ከተማም ሲቀርቡ ጴጥሮስ በ6 ሰዓት ያህል ሲጸልይ ዘንድ ወደ ጣራው ወጣ። ተርቦም ሊበላ ወደደ። ሲያዘጋጁለት ሳሉም ይላል ተመስጦ መጣበት። ከዛስ ሰማይም ተከፍቶ በአራት ማዕዘን የተያዘ ታላቅ ሸማ የሚመስል ዕቃ ወደ ምድር ሲወርድ አየ። በዚያውም አራት እግር ያላቸው ሁሉ አራዊትም በምድር የሚንቀሳቀሱትም የሰማይ ወፎችም ነበሩ። ጴጥሮስ ሆይ ተነስና አርደህ ብላ የሚልም ድምፅ ወደ እርሱ መጣ። ጴጥሮስ ግን ጌታዬ ሆይ አይሆንም፣ አንዳች ርኩስ የሚያስጸይፍንም ከቶ በልቼ አላውቅምና አለ። ደግሞም ሁለተኛ እግዚአብሔር ያነጻውን አንተ አታርክሰው የሚል ድምፅ ወደ እርሱ መጣ። ይህም ሶስት ጊዜ ሆነ። ወዲያውም ዕቃው ወደ ሰማይ ተወሰደ ይላል። ከዛ ተመልከቱ፣ ብላ ነው ያለው አይደል? ተነስተህ አርደህ ብላ አለው። አርደህ ብላ ማለት እነዚህም ብላ ማለቱ ነው። እዚህ ጋር መልሷል መጽሐፍ ቅዱስ ላይ። ጴጥሮስም ስላየው ራእይ ምን ይሆን ብሎ በልቡ ሲያመነታ፣ የራእዩን ትርጉም አይታችኋል። ስለ ምግብ አይደለም የሚያወራው ይሄ። ሲያመነታ እነሆ ቆርኔሌዎስ የላካቸው ሰዎች ስለ ስምዖን ቤት ጠይቀው ወደ ደጁ ቀረቡ። ሲያመነታ ምን ሲል ምን ይሆን ብሎ በልቡ ሲያመነታ፣ መልሱ እዚህ ቁጥር 29 ላይ አለ። ቁጥር 28 ጀምረን እናንብብ። ምን እንደሚል ተመልከቱ። አይሁዳዊ ሰው ከሌላ ወገን ጋር ይተባበር ወይም ይቃረብ ዘንድ እንዳልተፈቀደ እናንተ ታውቃላችሁ። ለእኔ ግን አለ እግዚአብሔር ማንንም ሰው ርኩስና የሚያስጸይፍ ነው እንዳልል አሳየኝ። አያችሁ የራእዩ ትርጉም። ይሄንን ብላ ብሎ እየተናገረ ያለው ሰውን አትጸየፍ፣ የአሕዛብ ወገን ነው ብለህ ሰው አትጸየፍ፣ በክርስቶስ ተቀድሷል። አንተ አይሁዳዊ ነህ ብለህ በአሕዛብ ላይ አትመጻደቅ። አሕዛብ ሆኖ ወደ እውነተኛይቱ ወንጌል ከመጣ አታርቀው። አልተገረዝክም እኮ ኦሪትን እንኳ አልነበረህም ብለህ ግን አታርቀው። መጀመሪያ ሸለፈትን አስወግደህ ተገርዘን አትበለው። እናንተ ታውቃላችሁ። የቁጥር 28 ላይ እኮ መልሷል። አይሁዳዊ ሰው ከሌላ ወገን ጋር ይተባበር ወይም ይቃረብ ዘንድ እንዳልተፈቀደ እናንተ ታውቃላችኋል። ለእኔ ግን አለ ጴጥሮስ እግዚአብሔር ማንንም ሰው ርኩስና የሚያጸይፍ ነው እንዳልል አለ። ይኸው እዚህ ጋር ርኩስና አጸይፍ የሚለው ርኩስ ነገር በልቼ አላቅም ያለው አንዳች ርኩስ የሚያጸይፍ በከቶ በልቼ አላውቅም ነው የሚለው ትርጓሜው እዚህ ከስራ ነው። ያለ አንድምታ እኮ እዚሁ ላይ ያለ መልሱ ርኩስና የሚያጸይፍ ነው እንዳልል አሳየኝ። ስለዚህ ያሳየው ራእዩ ምንድን ነው? ማንንም ሰው ይኸው እዚህ ጋር ለእኔ ግን እግዚአብሔር ማንንም ሰው ርኩስ ነው የሚያጸይፍ ነው እንዳልል ነው የሚለው። ይኸው እዚሁ አንድምታችን ላይ የፍትሐ ነገሥት አንድምታ ነው የሚያብራራው። ይኸውም ከዘመነ ወንጌል ወዲህ እና ያላመኑ አሕዛብ ርኩሳን እንዳልሆኑ እንደሆኑ እንዳናውቅ መሆን ነው ይላል። አይደሉም። ምዕመናን ሊያገናኟቸው የማይገባቸው እንደሆኑ እንዳናውቅ ነው። አላገኛቸውም፣ ከአሕዛብ ጋር አብሬ አልሆንም፣ ከእነሱ ጋር አብሬ አላስቀድስም እንዳትል ክልክል ነው። ርኩሳን እንዳልሆኑ እንድናውቅ ነው ይላል። ይኸውም ከዘመነ ወንጌል ወዲህ ይላል። ያ ማለት ከወንጌል በኋላ አንተ አሕዛብ፣ አንተ አይሁዳዊ፣ አንተ ግሪካዊ የለም እንዳናውቅ መሆኑ ነው ይልና ማነው እዚህ ጋር ያላመኑ አሕዛብ ርኩሳን እንደሆኑ እንዳናውቅ ርኩሳን አይደሉም መሆኑ ነው። ሁለተኛ ትርጉሙስ የዚህ ትርጉም ሁለተኛውስ እንስሳቱ ሁሉ ንጹሕ እንደሆኑ እንድናውቅ መሆኑ ነው። እግዚአብሔር ስሙ የተመሰገነ ይሁን። ሁለተኛው ትርጓሜ ደግሞ ተመልከቱ። ሁለተኛው ይልና ግልጥ ይላል። ከመ ነሐሊ ከመ ኩሎሙ እንስሳት ንጹሐን እሙንቱ፣ እንስሳቱ ሁሉ ንጹሐን እንደሆኑ እንድናውቅ ነው። ርኩስ የለም በሐዲስ ኪዳን እያለ ነው። ስለ ብሉና ጠጡ አይደለም እያወራ ያለው፣ ርኩስ አይደለም። ስለዚህ የአሳማ ስጋ የሚበሉ ማህበረሰብ ዘንድ ርኩስ ናቸው አንልም። እኛ ግን ማንበብ ለምንድን ነው መምህራነ መጻሕፍት የከለከሉ? ሕማመ ነፍስ ስላለባቸው እየተጠራጠሩ መብላት ደግሞ አይገባንምና። እየተጠራጠሩ መብላት ምንድን ነው ይለናል? ኃጢአት ነው። በጣም የሚገርም ነው ቃሉ ራሱ ኃጢአት ነው። እዚህ ጋ እያብራሩ አባቶቻችን የመጡት ይህ ለጣዖት የተሰዋው ማንበላው ወደ ይህ ስራ ጣዖት ወደ ማምለክ ስለሚያደርስ። መጽሐፍትና መምህራን የከለከሉት በባህሪያ ርኩስ ናት ብለው አይደለም፣ እግዚአብሔር ንጹሕ አድርጎ የፈጠራት ፍጥረት ናትና። ከዛ ጳውሎስን አለ የሚያሰናክል ከሆነስ አትብላ። ይኸው በአንደኛ ቆሮንቶስ መልእክቱ ምዕራፍ 8 ቁጥር 8 ላይ የተናገረው ያንን ነው። ይኸው አንደኛ ቆሮንቶስ ምዕራፍ 8 ቁጥር 8። ነገር ግን ይህ እውቀት በሁሉ ዘንድ አይገኝም፣ አንዳንዶች ግን ጣዖት እስከ አሁን ድረስ ስለለመዱ ይላል ለጣዖት የተሰዋ ነው ብለው ይበላሉና ሕሊናቸው ደካማ ስለሆነ ይረክሳል ይላል። ከዛ መብል ግን ይላል ወደ እግዚአብሔር አያቀርበንም፣ ባንበላም ምንም አይጎድለንም፣ ብንበላም ምንም አይተርፈንም። በቃ የፍየል ስጋ በላ፣ የጾም ምግብ በላ። ይሄ የውጮቹ የሚበሉት የውጭ ይሄ አሳማቸው የበሬ ስጋ ማነው? የአሳማ የፍየል ማነው? የበሬ ምን ማነው? ይሄ ምንድነው? አህያ ምንለው፣ በቅሎ ምንለው፣ ፈረስ ምንለው፣ የእባብ የሚብሉ ጉንዳን የሚብሉ የአመጋገብ የባህላቸው ስርዓት ከሆነ እኛን አይመለከተንም። በሉ እናንተ በቃ ይሄን አሳማና ምናምን ትታችሁ በሬ ብሉ በግ ብሉ አንልም። ለምን? መብል ማንኛውም መብል የሚፈቀደው መብል ጭምር መብል ግን ወደ እግዚአብሔር አያቀርበንም። ባንበላ ምንም አይጎልብንም። የበሬ ስጋ ከዛሬ ጀምሮ አንበላም ብንል፣ የፍየል ስጋ ካሁን በኋላ አንበላም ብንል ወደ እግዚአብሔር አያቀርብም፣ አያርቅም። ዳሩ ግን ይሄ መብታችን ነው። ግን ይሄ ግን እንዴት እንጠቀመው? ይኸው ተመልከቱ ጳውሎስ ምን እንደሚል። ዳሩ ግን ይህ መብታችሁ ለደካሞች እንቅፋት እንዳይሆኑባችሁ ተጠንቀቁ፣ ተጠንቀቅ። Bear it in mind ይላል እዚህ ጋር። መብታችሁ ለደካሞች እንቅፋት እንዳይሆኑብህ ተጠንቀቁ። አንተ እውቀት ያለ በጣዖት ቤት በማዕድ ስትቀመጥ አንድ ሰው ቢያይህ ይላል፣ ይህ ደካማ ሰው ቢሆን ለጣዖት የተሰዋው ለመብላት ሕሊናው አይታነጽበትም ይላል። ያ ሰው ተስቦ እንዴ አንተ እገሌ ሙስሊም ቤት ገብቶ ይበላል እንዴ ብሎ ተከትሎ ያንን ምግብ እንዳንተ እየበላ ተሰናክሎብህ አንተ ከዛ ወደ እስልምና እምነት ተከታይ ቢሄድስ? ጣዖት የሚያመልኩ ሰዎች የሰዉትን መስዋዕት አንተ ባርከህ በልተሃል፣ ስመ እግዚአብሔር ጠርተህ። አንተ እውቀት ያለ ያለው ለዚህ ነው። አንተ እውቀት ያለ ያለው ለዚህ ነው። በጣዖት ማዕድ ቤት ተቀምጠሃል፣ ያን ሰው አሰናከልከው። ምን ችግር አለው ታዲያ? እኮ በአዲስ ኪዳን እኮ የረከሰ ነገር የለም። ይሄ መብታችሁ ነው የሚለው እኮ እዚህ ጋር። ዳሩ ግን ይህ መብታችሁ ይላል ለደካሞች እንቅፋት እንዳይሆንባችሁ ተጠንቀቁ። መብትን መጠቀም ማለት የሌሎቹን መሰናከያ መሆንን ጨፍልቆ ደፍጥጦ አይደለም። ከዛስ ጳውሎስ ይላል ሲያበረታታ፣ በቃ ብላው ዝም ብለህ ቢሰናከልም በሐዲስ ኪዳን እኮ ሁሉ ተፈቅዷል ይላል አይልም። በአንተ እውቀትም ይህ ደካማ ይጠፋል፣ እርሱም ክርስቶስ የሞተለት ወንድም ነው ይላል። ስንት ሰዎችን አሰናከልን እኛ። ሮብና ዓርብ የጾም ወቅት እንደሆነ እያወቅን ካፌና ሬስቶራንት ሄደን ምግብ የምንበላ ሰዎች ኦርቶዶክሳውያን የለንም? ስንት ኦርቶዶክስ ምዕመናን ያላሰናከልን ሰዎች የለንም? ለብዙ ሰዎች መጥፋት ከቤተክርስቲያን ምክንያት አልሆንም? ታመን ቢሆን እኮ ቤታችን መጠቀም እኮ እንችላለን። የምንወስደው ኪኒና የምንወስደው የሕክምና ክትትል እኮ እግዚአብሔር እኮ ያውቀዋል። ይህን ለማድረግ እኮ በይፋ ካፌና ሬስቶራንት እኮ መገኘት እኮ አይጠበቅብንም። ግን ምን አረከው ይላል። በአንተ እውቀት ይህ ደካማ ሰው ደካማ ይጠፋል፣ እርሱም ክርስቶስ የሞተለት ወንድም ነው። እንዲሁም ወንድሞችን እየበደላችሁ ይላል። የአንተ አበላል ስጋውን መብላት እየበደላችሁ እኮ ነው የሚለው። እየበደላችሁ ደካማ የሆነውን ሕሊናቸውን እያቆሰላችሁ ክርስቶስን ትበድላላችሁ። እግዚአብሔር ከዚህ ይሰውረን። ማንን ትበድላላችሁ ነው የሚለው? ክርስቶስን ትበድላላችሁ። የተሰናከለ እኮ ያ ሰው ነው። አንተ የገባኸው የጣዖት ቤት ገብተን የበላኸው ባርከ ነው። አንተ ባለ እውቀት ነህ፣ እንደማያረክስ አውቀህ ነው። ግን እዛ ጋ ያለው ወንድምን እኮ አሰናከልከው። ስለዚህ ማንን ትበድላለህ አለ? ክርስቶስን ትበድላላችሁ። እንዲሁም ወንድሞችን እየበደላችሁ ደካማም የሆነውን ሕሊናቸውን እያቆሰላችሁ ክርስቶስን ትበድላላችሁ። ስለዚህ መብል ወንድሜን የሚያሰናክለው ከሆነ አለ እንኳን የአሳማና እንኳን የፈረስ ስጋ እንኳን ደግሞ የአህያ ስጋ ይቅርና ለማለት የሚያሰናክል ከሆነ ምን ላድርግ አለ ጳውሎስ፣ ወንድሜን እንዳላሰናክለው ለዘላለም ከቶ ስጋ አልበላም። ለአንድ ቀን እኮ አይደለም ያለው፣ የጾም ቀን እኮ አይደለም ያለው፣ ለዘላለም ስጋ አልበላም። አይተም አለቀ በቃ። አንደኛ ቆሮንቶስ ምዕራፍ 8 ያለቀው በዚህ ነው። ከዛ ምዕራፍ 9 ይጨምራል። መብል ወንድሜን የሚያሰናክለው ከሆነ ነው የሚለው። ለጣዖት የተሰዋም ይሁን የተፈቀደው ምግብም ይሁን ሙዝ በልተህ ወንድም የሚሰናክል ከሆነ ሙዝ መብላት አቁም። ለመቼ? ለዘላለም።
ዳቦ ስትበላ ወንድም የሚሰናከል ከሆነ ዳቦ መብላት አቁም። ለመቼ? ለዘላለም። ወንድምን ያሰናክላል። መርሃችን ይሄ ነው። ስለዚህም አለ ጳውሎስ ያጠቃል፣ መብል ወንድሜን የሚያሰናክለው ከሆነ ነው ያለው። መብል እኮ ነው፣ ላስረዳው ነው የሚለው። ይሄ ወንድሜ ጠጋ በል ቆይ፣ ከመሰናክል በፊት ምን መሰለህ፣ በሐዲስ ኪዳን እኮ ርኩስ የለም በለው ነው የሚለው። የሚያሰናክለው ከሆነ ወንድሜን እንዳላሰናክለው ለዘላለም ከቶ ምን አልበላም አለ፣ ስጋ አልበላም። አራት ነጥብ። ቁልፍ ያለ ቃል። እንኳን በአሳማ ስጋ ልትደራደር ቀርቶ ማለት ነው። ይበላል አይበላል ልትል ቀርቶ የተፈቀደልንም ስትበላ ወንድም ያሰናክል ከሆነ ተወው ነው። ሕጋችን እንደዚህ ያዛል። እያጣቀስን መጣን ማለት ነው። ስለዚህ ምን የለም? ርኩስ ፍጥረት የለም። ያው ፍትሐ ነገሥታችን ርኩስ ፍጥረት እንደሌለ፣ እግዚአብሔር የፈጠረው ፍጥረት ሁሉ ንጹሕ እንደሆነ በኦሪት እንዲህ የሚል ነው ተጽፏል። ወርእየ እግዚአብሔር ኩሎ ዘፈጠረ ከመ ሠናይ ውእቱ፣ እግዚአብሔር የፈጠረው ፍጥረት ሁሉ መልካም እንደሆነ አየ የሌለም ተጽፏል። በቃ ምንም የሚያሰናክል፣ ምንም ግራ የሚያጋባ፣ እንደው ይሄን ካላልኩ ምናምን የሚያስብል ነገር የለንም። እኛ በቃ ያለቀለት ነው ያለን። ስለዚህ የእኛ ቤተክርስቲያን ትምህርቷን በተመለከተ በዚህ መንገድ ነው እኛ ትምህርታችን የምናጠራው። የሚያሰናክል፣ ግራ የሚያጋባን ምናምን እንደው ብትቀበሉት ምናምን ብሎ የሚያሰናክል ምንም ነገር የለም። ትምህርታችንም አስተምህሮታችንም እውነተኛ አማናዊ መሆኑን እንረዳለን። ስለዚህ ከየት ጀመርን ማለት ነው? አሁን ዛሬ ከመጽሐፍ ቅዱስ ጀምረን ጳውሎስ የሚናገሩ ነግረን እየተጠራጠረ መብላት እንደማይገባ፣ እየተጠራጠረ የሚበላ ሰው ኃጢአት እንደሆነ አይተን ተናገርን ማለት ነው። ምንም ነገር የማያወዛግበን እሱ ነው። እየተጠራጠረ መብላት አይገባም። ይኸው በቆሮንቶስ መልእክቱ ላይ፣ በሮሜ መልእክቱ ላይ ሐዋርያው ቅዱስ ጳውሎስ እየተጠራጠረ ለሚበላ ለዛ ሰው ምንድን ነው አለ? ኃጢአት ነው። በቃ በግልጽ የተጠቀሰው እዚህ ጋር። ነገር ግን ነው ያለው፣ ፈትኖ መልካም እንዲሆን በሚቆጥረው ነገር በራሱ ላይ የማይፈርድ ብፁዕ ነው ይልና የሚጠራጠረው ግን ቢበላ በእምነት ስላልሆነ ተኮንኗል ነው የሚለው። እግዚአብሔር ያሳያችሁ። ተኮንኗል፣ ክልክል ነው እያለ ነው። አትችልም እያለ ነው። ተኮንኗል ይለናል። ይህን የሚናገረን ሐዋርያው ቅዱስ ጳውሎስ። ስለዚህ ትምህርታችን ይሄን
ኦ ማርያም።
እሺ፣ እስቲ ገጽ 161 እንየው። አሳማ ስለ መብላት ይላል። ይኸው ገጽ 161 የቤተክርስቲያን ታሪክ ላይ ነው። አሳማን ስለ መብላት ከመብላት የተከለከልነው አይሁድ የኦሪትን ሕግ ለመጠበቅ ብለን አይደለም። አይታችሁ፣ እኛ አሳማ ከመብላት የተከለከልነው የአሳማ ስጋ ማንበላው የአይሁድ እምነት ስለምንከተል አይደለም። የሚበላውንም አንጸየፍነው፣ አናረክሰው፣ የማይበላውንም ብላ ብለን አናስገድደውም። ብፁዕነታቸው ያሉት ይህንን ነው። አሳማንም ስለ መብላት ከመብላት የተከለከል ነው ይላል። የአሳማ ስጋ ማንበላበት ምክንያት እንደ አይሁድ የኦሪትን ሕግ ለመጠበቅ ብለን አይደለም። እኛ በሕገ ልቦና፣ በሕገ ኦሪት፣ በሕገ ወንጌል አምልኮተ እግዚአብሔር ያላት ሀገር ነች ኢትዮጵያ። ለዛ ብለን አይደለም። ለምንድን ነው የሚበላውንም ይላል አንጸየፈው፣ አናረክሰው። ስለበላ ያ ሰው እኛ ማንበላው ምክንያት አለን። በኋላ እዚህ ፍትሐ ነገሥት ላይ አነብላችኋል። የሚበላውን አይተን ግን እኛ ቻይናውያን ይበላሉ ብለን ወንጌል ስንሰብካቸው በቃ ቻይናዎች መጀመሪያ ወንጌል በክርስቶስ ለማመን ከፈለጋችሁ አሳማ መብላት አቁሙ ብለን አይደለም የምንጀምረው። እንደዛ ብለን አይደለም ትምህርታችን የሚጠይቀው። የክርስትና ዋና ዓላማ የአንድን ሀገር የአመጋገብ ስርዓት መቀየር አይደለም። አሜሪካውያን ከአሁን በኋላ በርገር እንዳትበሉ እንጀራ ብሉ ብለን አይደለም የምንጀምረው። የትምህርታችን ተልእኮም እሱ አይደለም። የሚበላውን አንጸየፈውም ማለት አናረክሰውም። ከዛስ እችን በደንብ ቀጥሉ። አናረክሰውም ማለት ምን ማለት ነው? እናበረታታዋለን እያለን ነው አይደለም። ይቀጥላል። ምን ብሎ አናረክሰው እንኳን የማይበላውንም አሳማ የማይበላውን ሰው ምን እናድርግ? ብላ ብለን አናስገድደውም። አባታችን ጳውሎስ ለሮም እንደጻፈው የሚበላ የማይበላውን አይናቀው፣ አይንቀፈው፣ እግዚአብሔር ሁሉን ተቀብሏቸዋልና የእግዚአብሔር መንግሥት በመብል እና በመጠጥ አይደለችም። ማን የተናገረው? ሐዋርያው ቅዱስ ጳውሎስ።
የእግዚአብሔር መንግስት በመብልና በመጠጥ አይደለችም። ስለዚህ የማይበላ የሚበላው ምን አይበለው፣ አይጸየፈው፣ ክልክል ነው ምናምን አይበለው። ይህንን ነገር ሐዋርያው ቅዱስ ጳውሎስ የተናገረውን ነገር ነው ብፁዕነታቸው በመጽሐፋቸው የገለጹልን ማለት ነው። ምንም አሁን በቃ የተወሳሰበ ምንም ያሁን የከበደ ነገር ምናምን ነገር የለም። በቃ ግልጽ የሆነ ነገር ነው ያለው። አሁን እዚህ ጋር አሁን እንደምታዩት ጥቅሶቹ ምንም አወሳሳቢ ነገር የለውም። ምንም ነገር የሚያወሳስብ ነገርም የለውም። ሰዎች ተመልከቱ እንግዲህ አሁን እነዚህ በሐዋርያው ቅዱስ ጳውሎስን መልእክት ነው እንግዲህ ብፁዕነታቸው ኮት አድርገው እየገለጹ ያሉት ማለት ነው። የገለጹት እሱን ነው። በዚህ አጋጣሚ መጽሐፋቸውን ትምህርታቸውን በሚገባ መርዳትም ግልጽ ነው። ትምህርቱ በደንብ ገብቷቸዋል። አንደኛው ምንጫችን ይሄ እንደሆነ እንዳንረሳ። ሁለተኛ የቤተክርስቲያናችን የሕግና የስርዓት መጽሐፍ የሆነው ፍትሐ ነገሥት አለን። ይህን ነገር እንዳንረሳው። ሶስተኛ ደግሞ የቤተክርስቲያን ታሪክን የጻፉት የብፁዕ አቡነ ጎርጎርዮስም አለ። ይህንን እንዳንዘነጋ ለማለት ነው። በዚህ መሰረት ትምህርታችን ይህን አማናዊ መሆኑን እንድናቅ ነው።